አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሁላችሁንም ሰላም እላችኋለሁ። ክብርና ኃይል መንግሥት ሁሉ ለአምላካችን ለቅዱስ እግዚአብሔር ይሁን። እግዚአብሔር በምሕረቱ፣ አባታችን በቸርነቱ፣ አምላካችን በፍቅሩ ይህንን ጊዜ ስለሰጠን ደግሞ የቃሉን ምክር የልቡን ሐሳብ እንድንሰማ የጌታችንን የኢየሱስ ክርስቶስን ዳግም መምጣት ስንጠባበቅ የጸጋ ስጦታዎች ሁሉ አንዳች እንደማይጎድሉብን እግዚአብሔር በቃሉ ነግሮናል። ዛሬ እግዚአብሔር እንደወደደ የምንመለከተው እግዚአብሔር መንፈስ ነው በሚል ዋና ርዕስ ላይ እንንተራስና የጌታን ቃል እናያለን ማለት ነው። ከዚህ ቀደም በነበሩን የትምህርት ጊዜ ላይ ቃሉን በምንማርበት ጊዜ እግዚአብሔር መናፍስትን መለየት discerning of spirits ስለሚባለው የጸጋ ስጦታ በውስጤ ስላስቀመጠ ያንን መንፈስ ቅዱስ በረዳንና በመራን መጠን ከቃሉ ከመጽሐፍ ቅዱስ የምናይ ይሆናል ማለት ነው። የዚህ ትምህርት እንግዲህ አስፈላጊነት በተለይ በዚህ በመጨረሻው ዘመን መንፈሳዊው ዓለምና ይህች ግዑዟ ምድር በጣም በቅርበት እየተጓዙ ያሉበት ዘመን እንደሆነ እናያለን። የአምላካችንና የአባታችንን መንግስት ወደዚህ ምድር እየመጣች ነው። የእግዚአብሔር መንግስት፣ መንግስት ትምጣ ብለን በጸለይነው መሰረት ጌታ በዚህ በመጨረሻው ዘመን የእግዚአብሔር መንግስት ንጉሥ የሆነው የእግዚአብሔር ልጅ ልጁ ኢየሱስ ክርስቶስ እና የእርሱ መንግስት የእርሱ ሙላት ሰማያትን ብቻ ሳይሆን እችንም ምድር በሙላት ይገዛል። እንደ ቃሉ ዲያብሎስን ለአንዴና ለመጨረሻ ጊዜ ያስወግደዋል። በመጽሐፍ ቅዱስ እንደተጻፈ ለዘላለም ጌታችንና አምላካችን ይነግሳል በሁሉ ፍጥረታቱ ላይ። ስለዚህ እውነተኛ የሆኑ መንፈሳዊያንን ከስህተቱ መለየት እንድንችል ከአምላካችን ከእግዚአብሔር ጋር፣ ከቅዱሳን መላእክቱ ጋር፣ ከሰዎች ጋር፣ ከልዩ ፍጥረታት ሁሉ ጋር ከጌታ የሆኑትን በፍቅር እንድንቀበላቸው፣ እንድንሰማቸው፣ ከክፉ የሆኑትን ደግሞ በጌታ በኢየሱስ ክርስቶስ ስም እንድንገስጽ፣ ዲያብሎስን እንድናባርረው በኢየሱስ ክርስቶስ ስም ይህ የጸጋ ስጦታ እጅግ አስፈላጊ ነው። ልክ እንደ ሌሎቹ የጸጋ ስጦታዎች ማለት ነው። እንጸልይና እንጀምራለን። በሰማያት የምትኖር ጻድቅ አባታችን፣ ቅዱስ አምላካችን፣ ውዳችን እግዚአብሔር ሆይ፣ ልዑል ሆይ፣ እንደ ምሕረትህ መጠን ካንተ የተነሳ እንደ ቸርነትህም ክብር መጠን ለዚህ ሰዓት አብቅተህናል። ውድ አባት ሆይ፣ ለእያንዳንዳችን የሚጠቅመንን ከቃልህ በመንፈስ ቅዱስ በኩል እንድታስተምረን፣ እንድትመግበን፣ ከቃልህ በሚገኝ ከመንፈስህ በሚገኝ ደግሞ ማደግ እንዲሆንልን፣ በመንፈስ መጠንከር እንዲሆንልን፣ ራስ ወደሚሆነው ወደ ውድ ልጅህ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ማደግ እንዲሆንልን፣ ሙሉ ሰው ወደ መሆን ማደግ እንዲሆንልን በኢየሱስ ክርስቶስ ስም እንድትረዳን፣ ጸጋህን እንድታበዛልን፣ ምሕረትህን እንድታበዛልን ለመንን። ውድ አባት፣ አሁንም ዛሬ ከእኛ ጋር ያለህ አንተ፣ እንድታስተምረን፣ በልባችን ቃልህን እንድታበራው፣ የጸጋ ስጦታህን እንድትገልጥልን፣ እንድትጨምርልንም አንተን በማወቅ መንግሥትህንም በማወቅ አካሄድህን፣ ሐሳብህን፣ ዓላማህን፣ መንገድህን፣ ፈቃድህን ሁሉ ማወቅ እንዲሆንልን በኢየሱስ ክርስቶስ ስም ለመንህ። አንተም ደግሞ ሰማህን። በኢየሱስ ስም አሜን። መናፍስትን መለየት። እንግዲህ ይህንን የጸጋ ስጦታ በእንግሊዘኛው the gift of discerning of spirits ይባላል። በአማርኛው ደግሞ መናፍስትን የመለየት የጸጋ ስጦታ ይባላል። ከዘጠኙ የመንፈስ ቅዱስ የጸጋ ስጦታዎች በአንደኛ ቆሮንቶስ መልእክት ምዕራፍ 12 ላይ ከተዘረዘሩት መካከል አንዱ ነው። ከቃሉ እናንብብ እስኪ። መጽሐፍ ቅዱሳችንን እንግለጥና የሐዋርያው የቅዱስ ጳውሎስ መልእክት በመንፈስ ቅዱስ ምሪት የጻፈው ምዕራፍ 1 ቁጥር 12 ከቁጥር 1 እስከ 11 ያለውን እናነባለን። የሕያው እግዚአብሔር ቃል እንደዚህ ይላል። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደ ተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። መንፈስ የሚለው መንፈስ ቅዱስን ነው እዚህ ጋር። አገልግሎትም ልዩ ነው፣ ጌታም አንድ ነው። ጌታ የሚለው እዚህ ጋር ኢየሱስ ክርስቶስን ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና። አሁን የመጀመሪያው የመንፈስ ቅዱስ የጸጋ ስጦታ ጥበብን መናገር ነው። ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ሁለተኛው የመንፈስ ቅዱስ የጸጋ ስጦታ ደግሞ ዕውቀትን መናገር የሚባል ነው። ለአንዱም በዚያው መንፈስ እምነት፣ ሦስተኛው የጸጋ ስጦታ እምነት ነው። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ የመፈወስ ስጦታም የጸጋ ስጦታ ሆኖ እናየዋለን እዚህ ጋር። ለአንዱም ተአምራትን ማድረግ፣ ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት። ዛሬ የምንነጋገረው ስለዚህኛው መናፍስትን መለየት ስለሚለው የጸጋ ስጦታ ነው። እንቀጥል። ለአንዱም በልዩ አይነት ልሳን መናገር። ከዚህ በፊት እንደተነጋገርነው ልሳን ማለት ቋንቋ ማለት ነው። በአማርኛ ስናመጣው ልሳን የግዕዝ ቃል ነው። ወደ አማርኛ ስትመልሱት ቋንቋ ማለት ነው፣ ወይም ምላስ እንደማለት ነው። ቋንቋ የሚለውን ይወስዳል በዋናነት። ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ስለዚህ አንደኛው በልዩ አይነት ልሳን መናገር ሌላው የጸጋ ስጦታ ነው። ሌላኛው የጸጋ ስጦታ ደግሞ በልሳኖች የተነገረውን መተርጎም የሚባል ደግሞ ሌላ የጸጋ ስጦታ አለ ማለት ነው። ይህን ሁሉ ግን ያ አንዱ መንፈስ፣ አንዱ መንፈስ የሚለው እግዚአብሔር መንፈስ ቅዱስን ነው። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሁን ለእያንዳንዱ የሚለው ለክርስቶስ አካል ለሆነችው ለቤተ ክርስቲያን ለእያንዳንዳችን የጸጋ ስጦታዎችን መንፈስ ቅዱስ እያከፋፈለ ለክርስቶስ ብልት፣ ለክርስቶስ አካል ለሆነው ለእያንዳንዱ አማኞች ይሰጣል። እነዚህን የጸጋ ስጦታዎች ማለት ነው። ዓላማቸውም ደግሞ ጌታን ኢየሱስ ክርስቶስን መግለጥ ነው። በመስቀል ላይ የታረደውን፣ ለሰው ልጆች ኃጢአት ሁሉ የታረደውን፣ የሞተውን፣ የተቀበረውን፣ ከሙታንም የተነሳውን፣ ያረገውን፣ በአብ ቀኝ የተቀመጠውን ኃያሉን ንጉሥ የጌታዎችን ጌታ ኢየሱስ ክርስቶስን መግለጥ፣ መስበክ፣ ላልዳነው የሰው ዘር ማሳየት፣ ለቤተ ክርስቲያንም ጥቅም እንዲሆን፣ በአጠቃላይ ለእግዚአብሔር ክብር ነው የጸጋ ስጦታዎቹ ዓላማ ማለት ነው። ክርስቶስ ኢየሱስ እንዲገለጥ መንፈስ ቅዱስ ክርስቶስ ኢየሱስን በሙላት የሚያከብርባቸው ስጦታዎች ናቸው። ክብር ለእግዚአብሔር ይሁን። ስለዚህ ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ለአንዱም መናፍስትን መለየት ይላል። አያችሁ፣ ይህ የጸጋ ስጦታ መናፍስትን መለየት። አሁን መናፍስት ማለት የግዕዝ ቃል ነው። ብዙ ጊዜ አማርኛችን ከግዕዙ የተወሰኑ ቃላቶችን ስለወረሰ፣ ስለተቀበለ የአማርኛው መጽሐፍ ቅዱሳችን ውስጥ አንዳንድ ቦታ ላይ የግዕዝ ቃሎችንም እናያለን። ከነዚያ የግዕዝ ቃሎች መካከል አንዱ መናፍስት የሚባለው ነው። በእንግሊዘኛ spirits ይባላል። ስለዚህ ለምሳሌ መንፈስ ሲበዛ በአማርኛ መንፈሶች እንላለና ሴት አንድን ያሳያል፣ ሲበዛ ሴቶች ብዙ ሲሆኑ፣ ወንድ ስለ አንድ ሰው ያሳያል፣ ብዙ ሲሆን ደግሞ ወንዶች እንላለን በአማርኛ አይደለ? ልክ እንደዛው በአማርኛ መንፈስ አንድን ያሳያል። መንፈሶች ስንል ደግሞ ብዙ መንፈሶችን ያሳያል። በግዕዝ ስናመጣው መንፈስ አንድን ያሳያል። በግዕዝ አንድ መንፈስ ሲበዛ ወይም ብዙ ስለመሆናቸው ስንናገር መናፍስት እንላለን በግዕዝ፣ በአማርኛው መንፈሶች። ስለዚህ መንፈሶች ወይም መናፍስት ከአንድ በላይ የሆኑ መንፈሳዊያን መሆናቸውን፣ መንፈሳዊ አካል ያላቸው መሆናቸውን እናያለን ማለት ነው። ስለዚህ መናፍስት ስል ከዚህ በኋላ ስለ ብዙ መንፈሶች፣ ስለ ብዙ spirit beings እያወራው እየተናገርኩ እንደሆነ ማወቅ ያስፈልጋል። ስለዚህ መናፍስትን መለየት ስንል ብዙ አይነት መናፍስት አሉ ማለት ነው። ስለዚህ እነሱን ልንለያቸው ይገባል ማለት ነው። ስለዚህ የመለየት ጥቅሙ ምንድን ነው? እውነተኛ መናፍስት አሉ፣ ሐሰተኛ መናፍስት አሉ። ገብቷችኋል አደለ? እውነተኞቹ ለምሳሌ እግዚአብሔር እውነተኛ መንፈስ ነው። ከዛ ደግሞ ዲያብሎስን ስታዩት ግን እና የወደቁትን አጋንንት ስታዩ ግን ሐሰተኛ መናፍስት ናቸው። ሰውን የሚያስቱ፣ ዓለምን የሚያስቱ፣ የሰውን ጥፋት የሚፈልጉ ክፉ መናፍስት አሉ። ስለዚህ መለየት የሚያስፈልገው ይህንን የጸጋ ስጦታ መንፈስ ቅዱስ ለቤተ ክርስቲያን ለክርስቶስ አካል የሰጠበት ዋነኛው ዓላማ ከአባቶቻችን ከሐዋርያት ዘመን በተለይም ከክርስቶስ ዕርገት በኋላ መንፈስ ቅዱስ ወደዚህ ምድር ከወረደ በኋላ በሐዋርያት ሥራ ምዕራፍ 2 ላይ እንደምናየው ከዛም በኋላ እስከ ጌታ ኢየሱስ ክርስቶስ ዳግም ምጽአት ድረስ በጣም ወሳኝ የሆነ የመንፈስ ቅዱስ የጸጋ ስጦታ ለቤተ ክርስቲያን ለእያንዳንዳችን የተሰጠን ነው ማለት ነው። ስለዚህ መንፈስ ቅዱስ እንደሚወድ የጸጋ ስጦታዎቹ የተወሰኑት ቅዱሳን ጋር ይሆናል፣ የተወሰኑት ስለዚህ በምድር ዙሪያ ብዙ ቅዱሳን አሉ አይደል? በሰማይም ቅዱሳን አሉ፣ በምድርም ቅዱሳን አለን። በክርስቶስ ኢየሱስ ደም የተዋጀን ቅድስናችን ከኛ ሳይሆን የነ ጴጥሮስ የነ ጳውሎስ ቅድስና ከራሳቸው ሳይሆን ከተሰቀለው ከክርስቶስ ኢየሱስ ነው። ልክ እንደዛ ልክ ጴጥሮስ እንዳለ የሽባውን ሰው የሐዋርያት ሥራ ምዕራፍ 3 ላይ ምዕራፍ 4 ላይም ሲያስነሱት ከሽባነቱ በጌታ በኢየሱስ ስም ሲያስነሱት ሰዎች ትኩር ብለው ሲያዩዋቸው ለምን ትኩር ብላችሁ ታዩናላችሁ? በገዛ ኃይላችን ወይም እኛ እግዚአብሔርን እንደ መፍራታችን ወይም በገዛ ቅድስናችን ይህን አድርገ ነው አይደለም። እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ ሰው ጤናማ ሆኖ በፊታችሁ ይመላለሳል እንዳለው በሰማይም በምድርም ያለነው ቅዱሳን ቅድስናችን ከእግዚአብሔር ዘንድ ነው። ጽድቃችን ከእግዚአብሔር ዘንድ ነው፣ በኢየሱስ ክርስቶስ በማመናችን እና ጌታ ኢየሱስ ክርስቶስን በመቀበላችን ያገኘነው ጽድቅና ቅድስና ነው ማለት ነው። ስለዚህ ለቅዱሳን ሁሉ መንፈስ ቅዱስ በወደደ መጠን ኢየሱስ ክርስቶስን ለማክበር፣ ወንጌልን ለመግለጥ፣ እግዚአብሔርን ከፍ ከፍ ለማድረግ ይህንን ስጦታ ሰጥቷል ማለት ነው። ስለዚህ ዛሬ በዚህኛው ክፍል ላይ እንግዲህ መናፍስት ስለሚል ብዙ መናፍስት ስላሉ በዋናነት እግዚአብሔር በረዳኝ መጠን እኔ እንደው ሰብሰብ አድርጌያቸው በአራት ክፍል ከፍየዋለሁ ማለት ነው። መናፍስት የሚባሉትን በአራት ክፍል፣ በአራት ዋና ዋና ክፍሎች ከመጽሐፍ ቅዱስ ባገኘሁት መሰረት፣ ጌታ በረዳኝ መሰረት በአራት ክፍል ከፍየዋለሁ። ዛሬ የምናየው መናፍስትን መለየት በሚለው የጸጋ ስጦታ ስር እግዚአብሔር የሚለውን እናያለን ማለት ነው። እግዚአብሔር ራሱ መንፈስ ስለሆነና ከመናፍስት ወገን ከመናፍስት ከሚለው አንዱ ስለሆነ ማለት ነው። ስለዚህ እናያለን። እንግዲህ ቃሉ ግራ አያጋባችሁ። ለምን በተለምዶ በሀገራችን በኢትዮጵያ ወይም በኤርትራ ከልጅነታችን ስንሰማ ያደግነው መናፍስት ሲባል በቃ ወደ ጭንቅላታችን የሚመጣው አጋንንት ብቻ ናቸው አደለ? መናፍስት ወጡለት በየጸበል ቦታው ሊሆን ይችላል፣ ወይም በየአብያተ ክርስቲያናት በጌታ በኢየሱስ ስም ውጣ ሲባል የምንሰማው መናፍስት እኮ ናቸው። መናፍስት ሲባል ሁሌ ሰው ጭንቅላቱ ወደ አጋንንት ወደ ዲያብሎስ ነው የሚወስደው። ነገር ግን መናፍስት spirits ማለት ነው በእንግሊዘኛው። መናፍስትን ብቻ የሚገልጥ አይደለም። ማለት አጋንንትን ብቻ የሚገልጥ አይደለም። መናፍስት በውስጡ ብዙ ብዙዎችን የያዘ ነው አይደለ? ስለዚህ ልክ አሁን ሰው ስንል ወንድን ብቻ አይደለም የምናስበው አይደለ? ሴቶችንም እናስባለን። ልክ እንደዛ ማለት ነው። መናፍስት ስንል ብዙ መናፍስት የሆኑ አሉ ማለት ነው። ስለዚህ እሱን ነው የምናየው። እንደ መግቢያ ያህል እንግዲህ እንደ introduction መናፍስትን መለየት ቅድም በአራት ከፍዬ በተለያየ እግዚአብሔር በሚረዳን መጠን በአራት የተለያዩ ክፍሎች እናያለን ማለት ነው። ይህ ክፍል ረጅም ጊዜ እንደ ትምህርት ቢወሰድ እግዚአብሔር ጸጋ ባበዛልን መጠን በጣም ረጅም ትምህርት ሊሆን ይችላል። ብዙ ወንድሞቻችንና እግዚአብሔር ቃሉን እንዲያስተምሩ ጸጋ አበዛላቸው የረዳቸው የመረጣቸው ሰዎች በዚህ ርዕስ ላይ በመንፈስ ቅዱስ እርዳታ ጤናማ የሆነ በጣም ተከታታይ ረጅም ወራትን የሚፈጅ ትምህርት ሊያስተምሩ ይችላሉ። ነገር ግን እንድንረዳውና በዚህ የጸጋ ስጦታ ዙሪያ እውቀት እንዲኖረን፣ ማስተዋል እንዲኖረን፣ እግዚአብሔር ደግሞ ለቤተ ክርስቲያን ይህን የጸጋ ስጦታ በመስጠቱ ይህን የጸጋ ስጦታ ስንጠቀም ከቃሉ ጋርም በአግባቡ በማስተዋል በመንፈስ ቅዱስ ምሪት ስር ሆነን ለእግዚአብሔር ክብር እንድንንቀሳቀስበት ስለሚረዳን ማለት ነው። So መናፍስትን ስንል አንደኛ በዋናነት እግዚአብሔር ራሱ መንፈስ ነው። እግዚአብሔር ራሱ መንፈስ ነው። ሁለተኛ መናፍስት ስንል ሰው ራሱ የሰው መንፈስ፣ ሰው መንፈስ አለው። ስለዚህ ሁለተኛ ከመናፍስት category ስር የምንወስደው ሁለተኛው category ሰው ራሱ ነው። ምክንያቱም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲሁም በሙሉ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስታዩ ሰው መንፈሳዊ አካልም እንዳለው፣ ነፍስም እንዳለው፣ ስጋም እንዳለው፣ ሰው ከሶስት ነገሮች በዋናነት እግዚአብሔር ሰውን እንደፈጠረው ወይም ሰው ይሄ የተፈጠረው ፍጡሩ ሰው ሶስት ነገሮች አሉት። መንፈስ አለው፣ ነፍስ አለው፣ ስጋ አለው። ስለዚህ መንፈሳዊ አካል አለው ሰው ማለት ነው። ስለዚህ ሰው ራሱ ከመናፍስት ከሚባለው መናፍስትን መለየት ብለን ስናወራ ሰውንም እንወስደዋለን። ምክንያቱም መንፈሳዊ አካል ያለው ፍጡር ስለሆነ ማለት ነው። ስለዚህ እግዚአብሔርን አየን እንደ መግቢያ ነው። አሁን ምን ማወራላችሁ በአራት ከተከፈሉት category ዎች መካከል የመጀመሪያው እግዚአብሔር ነው። እግዚአብሔር ስንል ደግሞ አብን፣ ወልድን፣ መንፈስ ቅዱስን እያልን እንደሆነ መረዳት አለብን። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን የምንጠራው አምላካችን የእስራኤል አምላክ ቅዱስ እግዚአብሔር ነውና።
ስለዚህ መናፍስትን መለየት ስር በዋናነት የመጀመሪያው እግዚአብሔር ነው። እግዚአብሔር ራሱ መንፈስ ነው። በእሱን ወደ ኋላ እንመለስበታለን። ሁለተኛ የሰው መንፈስ ብለን እናየዋለን። የሰው መንፈስ ስር ጻድቃንን እናያለን። ከዛ ደግሞ ያልዳኑትን እናያለን። ስለዚህ ጻድቃን የዳኑ ናቸው። ያልዳኑ ወይም በጨለማ ያሉትም ሰዎች መንፈስ አላቸው። ስለዚህ ሁለቱንም እናያለን ማለት ነው። ስለዚህ የሰው መንፈስን በምንነጋገርበት ጊዜ ይሄ የመናፍስትን መለየት ስር በሰው መንፈስ ስር ሁለት category እናያለን ማለት ነው። Sub category ዎች፣ አንደኛው የጌታን ቅዱሳን እያንዳንዳችንን በክርስቶስ ኢየሱስ ያመኑትን፣ በሰማይ ያሉትን በምድርም ያሉትን እውነተኛ ዳግመኛ የተወለዱትን ማለታችን ነው። ጻድቃን ስንል ከእግዚአብሔር ልጅ ከኢየሱስ ክርስቶስ የተነሳ ጸድቀናልና፣ ያልዳኑትን ስንል ደግሞ ኢየሱስ ክርስቶስን ያላመኑት፣ የሕይወታቸው ቤዛና አዳኝ አድርገው ያልተቀበሉት፣ ሞቱን ትንሣኤውን ያላመኑት፣ በደሙ ያልታጠቡትን፣ አሁንም በጨለማ ያሉትን፣ በአጋንንት ስልጣን ስር ያሉትን ሰዎች እያልን ነው። የሶስተኛው category እግዚአብሔር አልን መጀመሪያ፣ ከዛ የሰው መንፈስ አልን፣ ከዛ ሶስተኛ መላእክት ናቸው። ቅዱሳን መላእክት በየነገዳቸው እግዚአብሔር በረዳን መጠን በጣም በጥቂቱ እንመለከታቸዋለን። እነዚህም መናፍስት ስለሆኑ ማለት ነው። እንደምታስታውሱት መዝሙረ ዳዊት ላይ እግዚአብሔር መላእክቱን መናፍስት እንዳደረጋቸው፣ አገልጋዮቹን ደግሞ የእሳት ነበልባል እንዳደረጋቸው በመዝሙረ ዳዊት ላይ አንብበናል። So መላእክት ራሱ ከመናፍስት category ውስጥ የሚመደቡ ናቸው ማለት ነው። Spirits ናቸው ለማለት ነው በእንግሊዘኛው። So እነሱን ከመጽሐፍ ቅዱስ በተረዳነው መጠን በጥቂቱ የተለያየ category ያላቸው መላእክትም እንዲሁ በዙፋኑ ዙሪያ ያሉትንም ፍጥረታት እናያለን ማለት ነው። መላእክትን በምናነሳበት ጊዜ እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን እንዲሁም በዙፋኑ ዙሪያ ያሉትን ከመጽሐፍ ቅዱስ ያየናቸውን ልዩ ልዩ ፍጥረታት እንመለከታለን አብረን ማለት ነው። አራተኛው መናፍስትን መለየት በሚለው category ስር የምናየው ሰይጣንን ነው። ሰይጣን ወይም ዲያብሎስ እናየዋለን። እርሱም ምክንያቱም እሱ መንፈስ ስለሆነ፣ መንፈሳዊ ፍጡር ስለሆነ፣ spirit being ስለሆነ ሰይጣን ዲያብሎስን እንመለከታለን። ሰይጣንን በምንመለከትበት የመናፍስትን መለየት ክፍለ ጊዜያችን ላይ አብረውት የወደቁ አንድ ሶስተኛውን ከመላእክት አንድ ሶስተኛውን አብሮ አስቶ ይዞ እንደወደቀ ከመጽሐፍ ቅዱስ ተምረናል። መጽሐፍ ቅዱስ ያንን ይነግረናል። ስለዚህ የወደቁትንም መላእክት ወይም አጋንንት የሚባሉትን እርኩሳን መናፍስትንም አብረን እናነሳለን ማለት ነው፣ ሰይጣን ስናነሳ። ስለዚህ ይሄ አራት category ከፍለን መናፍስትን መለየት እናያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በዚህኛው የትምህርት ርዕስ ላይ መናፍስትን መለየት በሚለው ዋና ርዕስ ስር እግዚአብሔር የሚለውን እናያለን ማለት ነው። እንግዲህ ከአራቱ category ዎች እግዚአብሔር፣ ሁለተኛው የሰው መንፈስ፣ ሶስተኛው መላእክት፣ አራተኛው ሰይጣን ወይም ዲያብሎስ፣ ከአራቱ ውስጥ በልዩነት የምንመለከተው እግዚአብሔር የሚለውን person ነው ማለት ነው። ማንነት ነው። እግዚአብሔር የሚለውን ማንነት ነው ማለት ነው። እግዚአብሔር እንግዲህ በመጽሐፍ ቅዱስ እንደምናየው እግዚአብሔር አምላክ ነው። አስቡ፣ አስተውሉ። መንፈስ ቅዱስ ልባችሁንና ሀሳባችሁን ይቆጣጠር። ከሌሎቹ ከሶስቱ category ዎች ከሰው፣ ከመላእክትና ከሰይጣን እግዚአብሔር በልዩነት እንመለከተዋለን። እነዛ ሶስቱ ፍጡራን ናቸው። እግዚአብሔር አምላክ የፈጠራቸው ፍጡራን ናቸው። እግዚአብሔር ግን መናፍስትን መለየት በሚለው ውስጥ ስንመለከተው እግዚአብሔር ግን ፈጣሪ የሆነ መንፈስ ነው። መንፈስ ማለት ከዚህ በፊት እንደተናገርኩት በተለያዩ የትምህርት ክፍለ ጊዜያት ላይ ዝም ብሎ አየር ማለት አይደለም፣ ወይም ቅርጽ የሌለው ነገር ማለት አይደለም።
So መንፈስ የሚለውን በእርግጥም በዕብራይስጡና በግሪኩ ስናየው እስትንፋስ ወይም breath በእንግሊዝኛው የሚለውን ሊወስድ ይችላል። ነገር ግን spirit ስንል ታውቃላችሁ የትኛውም ቋንቋ የእግዚአብሔርን ማንነት ወይም የእግዚአብሔርን ክብርና ሙላት ሊገልጥ አይችልም። እግዚአብሔር በቋንቋ የሚገለጥ አምላክ አይደለም፣ ከቋንቋ በላይ ነው። ስለዚህ እግዚአብሔር መንፈስ ነው ስንል ቅርጽ ያለው፣ በስርዓቱ አካል ያለው፣ መንፈሳዊ አካል ያለው ነው ማለታችን ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 23 እና 24ን እናነባለን። የእግዚአብሔር ቃል እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ከሰማርያይቱ ሴት ውሃ ልትቀዳ የውሃ ጉድጓድ የያዕቆብ ቆፍሮት የነበረው፣ የአብርሃም የልጅ ልጅ ቆፍሮት የነበረው፣ ከብዙ ሺህ ዓመታት በፊት ተቆፍሮ የነበረ የውሃ ጉድጓድ ላይ፣ ነገር ግን እስካሁን ያልተደፈነ፣ ጌታችን ኢየሱስ በስጋ በነበረበት ወቅት ሁላ ሰዎች ይጠቀሙበት የነበረ የውሃ ጉድጓድ አለ። እዛ የውሃ ጉድጓድ ውሃ ልትቀዳ የመጣችን ሴት በሚያነጋግራት ክፍል ላይ ነው ይህንን ክፍል የምናገኘው። መድኃኒታችን ኢየሱስ እንደዚህ አላት። ነገር ግን ቁጥር 23 ላይ በእውነት የሚሰግዱ ለአብ፣ አብ የሚለው እግዚአብሔር አብን ነው፣ አባቱን፣ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆነዋል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። ሃሌሉያ! አያችሁ፣ አብ በመንፈስና በእውነት የምትሰግዱለትን እናንተን ነው የሚፈልገው። ሃሌሉያ! እግዚአብሔር መንፈስ ነው ይላል ቁጥር 24 ላይ። ይህን ኢየሱስ ክርስቶስ ራሱ ያስተማረው የተናገረው ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አያችሁ፣ እግዚአብሔር በመንፈስና በእውነት የምንሰጠውን አምልኮ፣ ስግደት ማለት በዕብራይስጡ ስግደት ይላል። አሁን የዕብራይስጡና የግሪኩ ላይ ሰገደ አመለከ ማለት ነው። ሰገደ አመለከ ማለት ነው። ስለዚህ አምልኮ ስንል ስግደት ማለት ነው። ሙሉ በሙሉ መገዛት ማለት ነው። ሃሌሉያ። አምልኮ ስንል ስግደት ማለት ነው። ሙሉ በሙሉ መገዛት ማለት ነው። ሃሌሉያ። አምልኮ ማለት ስግደት፣ ሰገደ፣ አመለከ፣ ተገዛ ማለት ነው። ስለዚህ አብ እንዴት አይነቶቹን ነው የሚሻው? ምን አይነቶችን ነው የሚሻው? በመንፈስና በእውነት የሚሰግዱለትን፣ በመንፈስና በእውነት የሚገዙለትን፣ በመንፈስና በእውነት የሚንበረከኩለትን፣ ከልባቸው ከውስጣቸው በመንፈስና በእውነት የሚያመልኩትን ይሻል። እዚህ ጋር እግዚአብሔር መንፈስ ነው የሚለውን አየን ማለት ነው። So እግዚአብሔር መንፈሳዊ አካል ያለው ፈጣሪ ነው፣ አምላክ ነው። እግዚአብሔር ቅዱስ ነው። የሚታዩትንም የማይታዩትንም በውስጣቸው ያሉትን ሰማያትንም ምድርንም ከምድርም በታች ባህርንም በውስጣቸው ያሉትንም ፍጥረታት በሙሉ የፈጠረ አምላካችን እግዚአብሔር ምንድን ነው? መንፈስ ነው። መንፈሳዊ አካል ያለው አምላክ ነው ማለት ነው። እግዚአብሔር እንደ እኛ ስጋና አጥንት የለውም። ነገር ግን በልዩነት ከአብ ከወልድ ከመንፈስ ቅዱስ መካከል አንዱ አካል እግዚአብሔር ወልድ በዚህ ምድር ወደዚህ ምድር የሰውን ልጆች ለማዳን፣ የሰውን ዘር ለማዳን፣ አዳምና ሔዋን ያው በኃጢአታቸው ከገነት ወጥተው እግዚአብሔር አባሯቸው ወደዚህ ምድር መጥተው እዚህ ምድር እንደተዋለዱ ብዙ ሰው እንደሆኑት ይታወቃል አይደል? ስለዚህ የወደቀው አዳም ከእግዚአብሔር ጋር ህብረት ማድረግ ስላልቻለ፣ ስለጠፋ፣ መንፈሱ ስለሞተ፣ አዳም ማለት ነው። የአዳምና የሔዋን መንፈሳቸው ነው የሞተው፣ ጨለማ ሆነ ከእግዚአብሔር ትእዛዝን በመተላለፍ በወጡ ጊዜ። ስለዚህ እግዚአብሔር ስለራራ ከሶስቱ አካል አንዱ አካል ወልድ የምንለው ወደዚህ ምድር ወረደ ማለት ነው።
አምላክ ወረደና በሰው ማህፀን ውስጥ አደረ። ቅድስት ማርያም ከእስራኤል ወገን በስጋ የምትሆን በአብርሃም ዘር የምትሆን ሰው የሆነች ፍጡር የሆነች ናት። ስለዚህ ከእርሷ በገብርኤል ብስራት እግዚአብሔር መልአኩን ገብርኤል ልኮ የሰውን ዘር ለማዳን ቅዱሱ እግዚአብሔር ወልድ የእግዚአብሔር ልጅ በእርሷ ማህፀን እንዳደረ ያንን በፈቃዷ ነው፣ ዝም ብሎ አይደለም። አደለ? እግዚአብሔር ዘመድሽ ኤልሳቤጥ እኮ እንደዚህ በስተርጅና ጸንሳለች፣ ለእግዚአብሔር የሚሳነው ነገር የለም። ማርያም ወንድ ሳላውቅ ትላለች። አዎ፣ ይህ ጉዳይ ከወንድ ጋር በስጋ ተገናኝተሽ አይደለም። ወልድ የሚጸነሰው፣ የእግዚአብሔር ልጅ የሚጸነሰው አንቺ ከሌላ ወንድ ጋር እንደ ሌላው ትዳር ግንኙነት አድርገሽ አይደለም። ወንድ ሳታውቂ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ወደ አንቺ ይመጣል። እግዚአብሔር ወልድ ወደ አንቺ ይመጣና በሆድሽ ውስጥ በማህፀንሽ ውስጥ ያድራል። ከአንቺ የሚጠበቀው ማመን ነው፣ አሜን ማለት ነው። ይሄንን ሁሉ የሚያደርገው መንፈስ ቅዱስ ያግዝሻል። ወልድን በማህፀንሽ ሲሆን ያን የሚያስችልሽ መንፈስ ቅዱስ ነው። መንፈስ ቅዱስ ይጸልልሻል፣ ይጋርድሻል፣ ያስችልሻል። ሃሌሉያ። ስለዚህ ከአንቺ የሚወለደው የእግዚአብሔር ቅዱሱ ይባላል አላት። ከዛ ስሙን ኢየሱስ ትለዋለህ ብሎ በህልም እግዚአብሔር በመልአኩ በኩል ለዮሴፍ ተናገረው፣ ለማርያምም እንደዚሁ ማለት ነው። ሕዝቡን ከኃጢአታቸው ያድናቸዋልና። ስለዚህ ኢየሱስ ማለት ሕዝብን ከኃጢአት የሚያድን፣ ከኃጢአት ነፃ የሚያወጣ፣ የታመሙትን የሚፈውስ፣ ልባቸው የተሰበረ የሚጠግን፣ ነፃ የሚያወጣ፣ ከኃጢአት ነፃ የሚያወጣ፣ ከእግዚአብሔር ጋር የሚያስታርቅ እግዚአብሔር ወልድ ራሱ ወደዚህ ምድር መጥቶ ነው የጠፋውን ሰው ከራሱም ጋር ከአባቱም ጋር ከመንፈስ ቅዱስም ጋር የማስታረቅን ስራ የሰራው ማለት ነው። ስለዚህ በልዩነት ግን እግዚአብሔር ወልድ ወደዚህ ምድር ሰውን ለማዳን ግድ ስለሆነበት፣ ስለራራ፣ ስላዘነልን፣ ስለወደደን፣ የሰውን ዘሮች በሙሉ እንዲሁ ስለወደደን እግዚአብሔር አብ አንድ ልጁን ወልድን ላከው። ወልድ በዚህ ምድር ሲመጣ ሰው ሆነ አደለ? ከቅድስት ድንግል ማርያም ሲወለድ ሰው ሆነ፣ ስጋ ለበሰ ማለት ነው። እንደኛ ተመላለሰ፣ ተሰቀለ፣ ሞተ። ስለ ኃጢአታችን መሞት ስለነበረበት ደግሞ መነሳት ስለነበረበት ተነሳ፣ እኛን ስለማጽደቅ። ከሶስቱ አካል አንዱ ቅዱስ ወልድ በልዩነት ስጋና አጥንት አለው ማለት ነው። ሰው በመሆኑ፣ እንደኛ ሰው በመሆኑ ማለት ነው። ሃሌሉያ። እግዚአብሔርን ግን ስናየው፣ አብንም መንፈስ ቅዱስንም ስናይ እግዚአብሔር ወልድ አሁን ሰው ሆኗል አደለ? ቃልም ስጋ ሆነ የተባለለት እግዚአብሔር ወልድ ሰው ሆኗል። ፍጹም መንፈስ የነበረው አምላክ ፍጹም ሰው ሆነ። እግዚአብሔርነቱን አልለቀቀም። እንግዲህ አሁን ይሄ ወደ ትምህርተ ሥላሴ አልገባም። እርሱን ስለ ትምህርተ ሥላሴ በደንብ ለረጅም ወራት ምናልባትም ዓመታት ፈጅተው ያስተማሩ ቅዱሳን ወንድሞችና ቅዱሳን አገልጋዮች ስላሉ ማለት ነው። ነገር ግን እግዚአብሔር መንፈስ ነው ስንል እናውቃለን። በቃ እግዚአብሔር ዋና ማንነቱ መንፈስ ነው። አብንም መንፈስ ቅዱስንም አሁን ስናያቸው spirit being ናቸው። እግዚአብሔር አምላካችን አንድ አምላክ ነው፣ ግን በሶስት አካል አብ፣ ወልድ፣ መንፈስ ቅዱስ ብለን እንገልጠዋለን። ይሄ የሚገርም ነው። የእግዚአብሔር አስገራሚ ማንነቱ አንድ አምላክ ነው፣ ግን ሶስት አካል አለው። ክብር ለእግዚአብሔር ይሁን። ሶስት ስም አለው፣ አባት፣ ልጅ፣ መንፈስ ቅዱስ ብለን እንጠራዋለን። ነገር ግን በማንነቱ፣ በባህሪው፣ በመልኩ፣ በመለኮትነቱ፣ በአገዛዙ፣ በፈጣሪነቱ አንድ አምላክ ነው፣ አብ፣ ወልድ፣ መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ስለዚህ ሶስት አምላክ ወይም ሶስት እግዚአብሔር ብለን አንጠራም። እግዚአብሔር አምላካችን አንድ አምላክ ነው። በሶስት አካል ግን ይገለጣል፣ በሶስት ስም ይጠራል ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ተብሎ በአንድነት ግን እግዚአብሔር የሚል ስም አለው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔር የሚል ስም አላቸው ማለት ነው። ክብር ለእግዚአብሔር ይሁን። So ወደ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንሄድና እንግዲህ እግዚአብሔር መንፈስ ነው የሚለውን ክፍል እያየን ነው። አሁን እግዚአብሔርንም እንለየዋለን ማለት ነው። አሁን መናፍስትን መለየት አይደል እያጠናን ያለ ነው። እግዚአብሔርንም ለይተን ማወቅ አለብን። ገብቷችኋል አይደለ? ሰይጣን እየተዋጋ ያለው አዳምና ሔዋንን እንዲወድቁ ካደረገ ጀምሮ ሰዎች እግዚአብሔርን እንዳያውቁ ነው እየተጋደለ ያለው አይደለም? ይሄ መናፍስትን መለየት የሚለው የጸጋ ስጦታ እግዚአብሔርን እንድናውቀው የሚያግዘን የጸጋ ስጦታ ነው። ያው እንደምታውቁት እግዚአብሔርን በልጁ ተገልጦ አይተነዋል። በኢየሱስ ክርስቶስ ዳሰነዋል፣ ሰምተነዋል፣ አቅፈነዋል፣ እርሱም አቅፎናል፣ አግኝቶናል። እግዚአብሔርን በቃሉ እናውቀዋለን። እግዚአብሔርን በልጁ በኢየሱስ ክርስቶስ ሰምተነዋል። እግዚአብሔርን ደግሞ በጸጋ ስጦታዎችም እንድናውቀው ይሆናል ማለት ነው። So ይህ መናፍስትን መለየት እግዚአብሔርን አምላካችንን ለይተን እንድናውቀው ያደርገናል ማለት ነው። So ዲያብሎስ አማልክት ብሎ ራሱን እንደ አምላክ ለፍጥረታት አስቀምጧል ማለት ነው። እኛ ዲያብሎስን አንተ አምላክ አይደለህም ወይም መላእክትንም እናንተ አምላክ አይደላችሁም ወይም የትኛውንም ሰው አምላክ አይደለህም እንላለን ማለት ነው። አምላክ ማን ነው? እግዚአብሔር ብቻ ነው። ስለዚህ ይህ መናፍስትን መለየት የሚለው ነገር አጥርተን አምላካችንን እንድናውቅ የሚረዳን ትልቅ የጸጋ ስጦታ ነው። ገብቷችኋል አይደለ? ስለዚህ እየሄዳችሁ ለጳውሎስም መስገድ፣ እየሄዳችሁ ለሚካኤልም መስገድ፣ እየሄዳችሁ ጳውሎስ ሆይ እያላችሁ ለጳውሎስ ጸሎት አታቀርቡም፣ ወይም ለማርያም ጸሎትን አታቀርቡም። ገብቷችኋል? ወደ ማርያም አትጸልዩም። ጸሎትን የሚቀበለው ማን ነው? አምላካችን እግዚአብሔር ነው። በመዝሙረ ዳዊት ላይ በመጽሐፍ ቅዱስ ክፍል ሁሉ ላይ ጸሎትን የምትሰማ እግዚአብሔር አንተ ብቻ ነህ ተብሎ ተጽፏል። የፍጥረታትን ጸሎት ሁሉ የሚሰማ፣ ልመና ሁሉ የሚሰማ አንድ አለ። እርሱም አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ነው። አያችሁ። ስለዚህ አምልኮ የተገባው የፈጠረን እርሱ ነው። ገባችሁ አይደለ? ስለዚህ ለፍጡራን ለሰውም አንሰግድም፣ ለመላእክትም አምላካችን ናችሁ ብለን አዳኛችን ናችሁ ብለን አንሰግድላቸውም። ወይም ከኛ ይሻላሉ ብለን የምናስባቸው የትኛውም አይነት ሰው ቢኖር፣ ምድራዊውም ሰማያዊውም ሰው ቢኖር አንሰግድላቸውም። ኖህን አንተ አምላኬ ነህ፣ አንተ አዳኜ ነህ ብለን አንሰግድለትም። አብርሃምን አንሰግድለትም። እነ ዲቦራን እነ ኢያሱን አንሰግድላቸውም። እነ ሄኖክን አንሰግድላቸውም። እነ ሙሴን አንሰግድላቸውም። እነ ጴጥሮስ፣ እነ ጳውሎስ፣ እነ ማርያምን አንሰግድላቸውም። ፍጡራን ናቸውና። መጽሐፍ ቅዱስ የሚሰገደው ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ከዲያብሎስ ሲፈተን ዲያብሎስ ስገድልኝ ሲለው no፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና ሂድ አንተ አለው። አያችሁ፣ ጌታችን ኢየሱስ ክርስቶስ እንኳ በዲያብሎስ ተፈትኗል። የዲያብሎስ ጥያቄ ምንድን ነው? ኢየሱስን ስገድልኝ አለው። ትዕቢቱን አያችሁ ዲያብሎስን። አምላኩን እንኳ ስገድልኝ የሚል ክፉ ፍጥረት ነው ዲያብሎስ ማለት፣ ሰይጣን ማለት። ስለዚህ ይህ መናፍስትን መለየት እግዚአብሔርን እንደ እግዚአብሔርነቱ አውቀነው ለእርሱ ብቻ እንድንገዛ እርሱን ብቻ እንድናመልከው ያደርገናል ማለት ነው። ቅዱሳን መላእክትን እናከብራቸዋለን፣ እንወዳቸዋለን። ከኛ በፊት የነበሩ ቅዱሳን አባቶቻችን፣ እናቶቻችን በእምነት እግዚአብሔርን ያመለኩትን ከሕይወታቸው እንማራለን። ፈለጋቸውን ተከትለን እኛም እግዚአብሔርን እናመልካለን፣ ቃሉን እንጠብቃለን፣ በመንገዱ እንሄዳለን፣ ኢየሱስን እንከተለዋለን ማለት ነው። እነርሱ እንደተከተሉት እንጂ ለእነርሱ አንሰግድም ማለት ነው። ስለዚህ ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ አለ። ትኩረታችን አሁን እግዚአብሔር ነው። አያችሁ፣ ሰው በእግዚአብሔር መልክ እንደ እግዚአብሔር ምሳሌ የተፈጠረ ፍጡር ነው። እግዚአብሔር ግን ፈጣሪ ነው። አያችሁ፣ እግዚአብሔር ፈጣሪ ነው። እንፍጠር ብሎ ሰውን እንኳን የፈጠረ አምላክ እግዚአብሔር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ሰውን የፈጠረ አምላክ ነው፣ ፈጣሪ ነው።
አንቺን የፈጠረሽ አለ። አንተን የፈጠረክ አለ። የእናትክ ሆድ ውስጥ፣ የእናትክ ማህፀን ውስጥ ከመግባትህ በፊት የሚያውቅ፣ መንፈስህን ባንተ ውስጥ ያስቀመጠ፣ መንፈስሽን ባንቺ ውስጥ ያስቀመጠ ፈጣሪ አምላክ አለሽ። መንፈስሽን የፈጠረ፣ ነፍስ የሰጠሽ፣ በእስትንፋሱ ስጋ አበጅቶልሽ በዚህ ምድር አጥንትና ስጋ ኖሮሽ እንድትመላለስ ያደረገ አምላክ ፈጣሪ እግዚአብሔር አለ። ወደ ትንቢተ ዳንኤል መጽሐፍ እናወጣና ምዕራፍ 7 ላይ እንሄዳለን። ከቁጥር 9 እስከ 10 እናነባለን። እንደዚህ ይላል የእግዚአብሔር ቃል። ዳንኤል በራእይ ያየው ነው። እንግዲህ ዳንኤል ጌታችን ኢየሱስ ክርስቶስ በስጋ ከመገለጡ ከ600 ዓመት በፊት እዚህ ምድር ላይ የነበረ የእግዚአብሔር ነቢይ ነው። ያ ማለት አሁን 2000 ዓመት ስለሆነ ከክርስቶስ መወለድ በኋላ 2017 ስለሆነ በኢትዮጵያ አቆጣጠር 2017 ላይ 600 ጨምሩበት ከ2600 ዓመታት በፊት የነበረ ሰው ነው። ወይም የዛሬ 2600 የዛሬ 2500 ዓመታት አካባቢ የነበረ በስጋ እዚህ ምድር ላይ የተመላለሰ የእግዚአብሔር ነቢይ ነው። አሁን ከጌታ ጋር ነው ያለው በመንፈሳዊ አካሉ ማለት ነው። ዙፋኖችም እስኪዘረጉ ድረስ አየሁ ይላል። በዘመናት የሸመገለውም ተቀመጠ ይላል። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድድ እሳት ነበሩ። የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበር። ፍርድም ሆነ፣ መጻሕፍትም ተገለጡ ይላል። ይህ ከዮሐንስ ራእይ ምዕራፍ 21 እና ምዕራፍ 22 ጋር አብሮ መሄድ ነው። ዮሐንስ ሐዋርያ ዮሐንስ ጌታ ኢየሱስ በራእይ ያሳየው ምዕራፍ 21 እና ምዕራፍ 22 ላይ የተጻፈልን የራእይ ዮሐንስ ላይ የትንቢተ ነቢዩ ዳንኤልንም ያንኑ ራእይ ጌታ አሳይቶት ነበር ማለት ነው። ስለ ፍርድ ቀን በፍርድ ቀን የሚሆነውን ነው ዳንኤል በትንቢተ ዳንኤል ምዕራፍ 7 ላይ የጻፈልን ማለት ነው። ቁጥር 9 እና ቁጥር 10 እሱ ይላል። So በዘመናት የሸመገለው የሚለው ማንን ነው? እግዚአብሔር አብን የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባትና አምላክ የተባለውን እርሱን ነው። በዘመናት የሸመገለውም ተቀመጠ የተባለለት ማለት ነው። አሁን ደግሞ ቁጥር 13 እና ቁጥር 14ን እናንብብ። እዚሁ ዳንኤል 7 ላይ በሌሊት ራእይ አየሁ ይላል ዳንኤል። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ ይላል። በመጽሐፍ ቅዱስ በተለይ በራእይ መጽሐፍት ላይ ሊሆን ይችላል፣ ትንቢተ ዳንኤልን ጨምሮ ሕዝቅኤል መጽሐፍ ላይም የሰው ልጅ ተብሎ በዙፋን ላይ ከተነገረለት ወይም የሰው ልጅ ተብሎ ከተጠቀሰ specifically እግዚአብሔር ወልድን የሚገልጥ ነው። ኢየሱስ ክርስቶስን የሚያሳይ ነው። መሲሁን ኢየሱስን፣ የተቀባውን ጌታ ኢየሱስን የሚያሳይ ነው የሰው ልጅ። ስለዚህ አሁን ቅድም እግዚአብሔር አብን በዙፋኑ ላይ ተቀምጦ ምዕራፍ 7 ቁጥር 9 እና ቁጥር 10 ላይ ያነበብን። አሁን ደግሞ በሌሊት ራእይ አየሁ ብሎ በድጋሜ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። ታስታውሳላችሁ አይደለ? የዮሐንስ ራእይ ምዕራፍ 1 ላይ እነሆ በደመናት ይመጣል የወጉትም ሁሉ ያዩታል የተባለለት ማን ነው? ሞቶ የነበረው ከሙታንም በኩር ሆኖ የተነሳው ያረገው በእግዚአብሔር ቀኝ የተቀመጠው በሕያዋንና በሙታን ላይ ሊፈርድ ዳግመኛ የሚመጣው የጌታዎች ጌታ የናዝሬቱ ኢየሱስ ክርስቶስ ነው እርሱ። ስለዚህ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ ይላል። ደመናት ፍጡራን ናቸው። በሰማይም እናንተም ታዩዋቸዋላችሁ። ከደመናት ጋር ማን የመጣው? የሰው ልጅ የሚመስል ይለዋል። አያችሁ፣ እኛ በክርስቶስ ኢየሱስ መልክ ነው የተፈጠርነው።
ለምን? ከሶስቱ ቅዱስ አንዱ ቅዱስ ከአብ ከወልድ ከመንፈስ ቅዱስ እኛን ወደዚህ ምድር የሰውን መልክ ይዞ በሰው መልክ የተወለደውና የተገለጠው ከቅድስት ድንግል ማርያም በተወለደ ጊዜ ኢየሱስ እርሱ ነው። ሃሌሉያ! እግዚአብሔር ወልድ ነው። ስለዚህ የእግዚአብሔር ልጅ የሰውም ልጅ ነው ኢየሱስ። ስለዚህ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ ይላል። እንግዲህ ዳንኤል የዛሬ 2500 ዓመት ገደማ መንፈስ ቅዱስ በራእይ ያሳየው፣ ሐዋርያው ዮሐንስም ነቢዩ ዳንኤልም ተመሳሳይ ራእይ አዩ። አያችሁ፣ እግዚአብሔር አምላካችን ትክክለኛ አምላክ ስለመሆኑ መጽሐፍ ቅዱስም በእግዚአብሔር መንፈስ ምሪት የተጻፈ እንጂ የሰው ሐሳብ አለመሆኑን የምታውቁት በዚህ ነው። በተለያየ ዘመን ላይ የነበሩ ቅዱሳን በእግዚአብሔር ያመኑ፣ እግዚአብሔርን ያመለኩ ተመሳሳይ ራእይ ያዩት ከመንፈስ ቅዱስ ከአምላካችን ከእግዚአብሔር መሆኑን ታያላችሁ። ስለዚህ መጽሐፍ ቅዱስ የታመነ ንጹሕ የእግዚአብሔር ቃል፣ ስህተት የሌለበት የእግዚአብሔር ቃል መሆኑን በዚህ ታያላችሁ ማለት ነው። ለምን? ስህተት አልባ እግዚአብሔር ስላጻፈው ማለት ነው። ዘመን የማይሽረው ልዑል ስላጻፈው ማለት ነው። ክብር ለሱ ይሁንለት። እውነተኛ የእውነት መንፈስ፣ ትክክለኛ የትክክል የሆነ መንፈስ፣ የሕይወት መንፈስ፣ መንፈስ ቅዱስ የክርስቶስ መንፈስ ያጻፈው ስለሆነ፣ የልዑል አምላክ የእግዚአብሔር መንፈስ እግዚአብሔር መንፈስ ቅዱስ ያጻፈው ስለሆነ ቅዱሳንን ተጠቅሞ፣ ክብር ለኢየሱስ ይሁን። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ ይላል። አያችሁ፣ አሁን በዚህ ዘመን ላይ አንድ አጋንንት እየተጠቀመበት ያለው የስህተት ትምህርት Only Jesus የሚል ሃይማኖት ተቋም ነው። Only Jesus ማለት ኢየሱስ ብቻ ነው የሚሉት። አብ የሚባል የለም፣ መንፈስ ቅዱስ የሚባል የለም፣ ኢየሱስ ብቻ ብለው የሚያስተምሩ የስህተት ተቋም ነው Only Jesus ማለት ማለት ነው። መጽሐፍ ቅዱስ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተብሎ እንደሚጠራ ይነግረናል። ጌታችን ኢየሱስ ክርስቶስም በወንጌል ላይ፣ በማቴዎስ ወንጌል ላይ፣ በብዙ የመጽሐፍ ቅዱስ ክፍሎች፣ በሐዋርያት ትምህርት ላይ አይተናል። ሌላውም የስህተት ትምህርት ምንድን ነው? Jehovah Witness የሚባለው የይሖዋ ምስክሮች ነን የሚሉትም እግዚአብሔር አብ ብቻ ነው እነሱ ደግሞ የሚሉት። ኢየሱስ ፍጡር ነው ብለው ነው የሚያስተምሩት። መንፈስ ቅዱስም የሚባል ነገር የለም፣ ዝም ብሎ የእግዚአብሔር ኃይል ነው እንጂ person አይደለም ነው የሚሉት። እነሱም ስህተት ናቸው። Only Jesus ኦችም ስህተት ናቸው። ስለዚህ ጤናማውን እግዚአብሔር በቅዱሳን ነቢያቱ በመጽሐፍ ቅዱስ ያስተማረንን፣ እግዚአብሔር በቅዱሳን ሐዋርያቱ በመጽሐፍ ቅዱስ ያስተማረንን፣ በመንፈሱ የገለጠውን፣ ከሁሉ በሚልቅ ደግሞ በአንድያ ልጁ በኢየሱስ ክርስቶስ የተገለጠውና ኢየሱስ ያስተማረውን ነው መስማት መከተል ያለብን እንጂ ለገዛ ፈቃዳቸው ለአጋንንት ተገዝተው ዲያብሎስ ስቷል፣ እነሱንም አስቷቸው ሕዝብ እያሳቱ ያሉ ብዙ የሃይማኖት ተቋማት አሉ። ኢየሱስ የሚባለውን እየጠሩ እግዚአብሔር እያሉ ያህዌ እያሉ ማለት ነው ሕዝብ የሚያስቱት። ስለዚህ ከዛ ጥንቃቄ ውሰዱ። ስለዚህ እዚህ የዮሐንስ የትንቢተ ዳንኤል ምዕራፍ 7 ላይ በግልጽ እግዚአብሔር አብን በዘመናት የሸመገለው ብሎ ሲያሳየው፣ በተለየ አካሉ በዙፋን ላይ ተቀምጦ ሲያሳየው እናያለን። ይህ ደግሞ የዮሐንስ ራእይ ላይ፣ ይህ ክፍል የዮሐንስ ራእይ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ላይ እናያለን። እግዚአብሔር አብ የዮሐንስ ራእይ ምዕራፍ 4፣ ምዕራፍ 5 ላይ በዙፋኑ ላይ ተቀምጦ የታረደ በግ መጥቶ ደግሞ በዙፋኑ ላይ ከተቀመጠው፣ ያ ማለት በተለየ አካሉ በዙፋኑ ላይ የተቀመጠ እግዚአብሔር አብ አለ። ከቀኝ እጁ ላይ በፊትም በውስጥም በውጭም የተጻፈበት በሰባት ማህተሞች የተዘጋን ጥቅልል ኢየሱስ የተገባው ሆኖ ታርዷልና ከሙታን የተነሳ ከይሁዳ ነገድ የሆነ አንበሳ ስለሆነ የተገባው መሆኑ በተለየ አካሉ እንደታረደ በግ ሆኖ ደግሞ በዙፋኑ ፊት ቆሞ ስለተገባው ከአብ ዘንድ ያንን ጥቅልል ወስዶ ሲፈታው እናያለን ማለት ነው። በዮሐንስ ራእይ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ላይ። ልክ እንደዛ በትንቢተ ዳንኤል ምዕራፍ 7 ላይም ቁጥር 9ና ቁጥር 10 ላይ እግዚአብሔር አብን በዘመናት የሸመገለው ተብሎ በክብሩ ዳንኤል ነብዩ እንዳየው እናያለን። ከዛ ቁጥር 13 ላይ ደግሞ የሰው ልጅ የሚመስል ከሰማይ ደመናት ጋር እንደመጣና በዘመናት ወደ ሸመገለው እንደደረሰ ወደፊቱም አቀረቡት ይላል። ይህ ገና አልሆነም። ገና ወደፊት ዳንኤል በራእይ ነው ያየው። ገና በእኛም ዘመን አልሆነም። አሁን ግን ይሆናል።
ለምን? የመጨረሻው ዘመን ስለሆነ የፍርድ ጊዜ ስለደረሰ በቅርቡ ይሆናል። ሃሌሉያ። ስለዚህ በዘመናት ወደ ሸመገለው ደረሰ ይላል። ማን የደረሰው? ይህ የሰው ልጅ የሚመስለው። በዘመናት የሸመገለው ደግሞ የት ነበረ? የእሳት ነበልባል የሆነ ዙፋን ላይ ተቀምጦ ነበረ እግዚአብሔር አብ። ስለዚህ በዛ የእሳት ነበልባል ወደ ሆነው ዙፋኑ ላይ የተቀመጠው በክብሩ ወደ ተቀመጠው ወደ እግዚአብሔር አብ ነው የቀረበው ይህ የሰው ልጅ የሚመስለው መሲሁ ኢየሱስ ማለት ነው። ወደፊቱም አቀረቡት ይላል። ወደማ? ወደ እግዚአብሔር አብ። በዘመናት ወደ ሸመገለው ነው ያቀረቡት ማለት ነው። ይህንን የሰው ልጅ የሚመስለው ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ለማ? በዘመናት ወደ ሸመገለው የቀረበው ይህ የሰው ልጅ የሚመስለው ማለት ነው። አያችሁ፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ሃሌሉያ። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር አብ ይሁን። ሃሌሉያ። አያችሁ፣ የጌታችን የኢየሱስ ክርስቶስ ግዛት ከአብ ዘንድ የተሰጠው የዘላለም ግዛት ነው። መንግስቱ የሚያስተዳድረው የዘላለም ግዛት ነው። ጊዜያዊ አይደለም። ዘመናት የሚቆጠሩለት አይደለም። የዘላለም ግዛት ነው ንጉሳችን ያለው። የምናመልከው ጌታ ኢየሱስ ክርስቶስ ከሙታን የተነሳው ዳግመኛ የሚመጣው የእግዚአብሔር ልጅ የሰው ልጅ የዘላለም ግዛት ያለው ነው፣ ንጉስ ነው። ዘመኑ የማይሻር ነው፣ የማይደክም ነው፣ የማይጠወልግ ነው። የዘላለም ግዛት ያለው ክንደ ብርቱ የሆነ ጌታ አምላካችን እርሱ ነው። መንግስቱም የማይጠፋ ነው ይላል። የምድር መንግስታት በሙሉ ይጠፋሉ። የኔሮ መንግስት ጠፍቷል። የሂትለር መንግስት ጠፍቷል። አሁን የምናየው እንኳን የምድር ነገስታት መንግስታቸው በሙሉ ይጠፋል፣ ተጠቅልሎ ይጠፋል። በአንድ ወቅት ላይ ይሻራል። የኢየሱስ ክርስቶስ የእግዚአብሔር ልጅ የሰው ልጅ የተባለው የእርሱ መንግስት ግን የማይጠፋ መንግስት ነው። ክብር ለእግዚአብሔር ይሁን። በዚህ ሐሴት አድርጉ፣ በዚህ ታመኑ፣ በዚህ ደስ ይበላችሁ። የምትከተሉት ጌታ ዘላለማዊ ጌታ ነው። ዲያብሎስ የሚያስተዳድረው ምድራዊው መንግስት እንኳን ይጠፋል፣ ይደመሰሳል፣ ለዘላለም ወደ እሳት ባህር ይጣላል። ዲያብሎስም ዘንዶ የተባለው አውሬውም ሐሰተኛው ነቢይም ተከታዮቹም ይጠፋሉ፣ ወደ እሳት ባህር ይጣላሉ። የማይጠፋ ሃሌሉያ ሰማያትና ምድር ካለፉ በኋላ በአዲስ ሰማይና በአዲስ ምድር የሚነግስ ለዘላለም ጌታ የሆነ ለዘላለም ንጉሥ የሆነ የእግዚአብሔር ልጅ ቅዱሱ የሰው ልጅ እርሱ ክርስቶስ ኢየሱስ ግን የማያልፍ፣ አያችሁ፣ የማያልፍ የዘላለም ግዛት፣ የማያልፍ የዘላለም ግዛት፣ መንግስቱም የማይጠፋ መንግስት የሚኖረው ነው ያለውም ነው። ክብር ለእርሱ ይሁን። እግዚአብሔር ይክበር፣ እግዚአብሔር ይክበር። አያችሁ። ስለዚህ ስለ እግዚአብሔር መንፈስ ስለሆነው እግዚአብሔር ስናወራ ትንቢተ ዳንኤልንም አየን ማለት ነው። እግዚአብሔር በመንፈሳዊ አካሉ መንፈስ በስርዓቱ እዚህ ቁጥር ምዕራፍ 7 ዳንኤል ቁጥር 9 ላይ ልብሱ እንደ በረዶ ነጭ ይላል። ልብስ ለብሷል ማለት ነው። አያችሁ፣ ይህ መንፈሳዊ አካል ያለው እግዚአብሔር አምላካችን ልብስ ለብሷል። ራስ አለው ደግሞ ይላል። የራሱም ጠጉር እንደ ጥሩ ጥጥ ነበር ይላል። የራሱ ላይ ጠጉር አለ። መንፈሳዊ አካላችን ራሱ መንፈሳዊ አካል ቅርጽ ያለው እንደሆነ በዚህ እናያለን ማለት ነው። እግዚአብሔር አምላካችን መንፈሳዊ ራስ፣ መንፈሳዊ ጠጉር በስርዓቱ ዙፋኑ ራሱ የእሳት ነበልባል እንደሆነ ይናገራል ማለት ነው። ሃሌሉያ! ክብር ለታረደው በግ ይሁን፣ ክብር ለእግዚአብሔር ይሁን። ሃሌሉያ! ራእይ ምዕራፍ 5 ወደ ሐዲስ ኪዳን እንምጣና ራእይ ምዕራፍ 5 ከቁጥር 1 እስከ 7 እናነባለን። ከትንቢተ ዳንኤል ምዕራፍ 7 ጋር አብሮ ይሄዳል። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ።
በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው መመልከት እንኳ አልተቻለም ማለት ነው። ማንም ስላልተገኘ እጅግ አለቀሱ አለ ሐዋርያው ዮሐንስ። ከሽማግሌዎቹም አንዱ ከ24ቱ ሽማግሌዎች ማለት ነው፣ በዙፋኑ ዙሪያ ካሉት ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ቁጥር 6 በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ክብር ለስሙ ይሁን። መካከለኛ ነው ለዘላለም ኢየሱስ። በፍጥረታትና በፈጣሪ በአብ ዘንድ የቆመ መካከለኛ ፍጹም አምላክ ፍጹም ሰው የሆነ የታረደው በግ ኢየሱስ ክርስቶስ ነው። ሰባትም ቀንዶችና ሰባት ዓይኖች ነበሩት። ይህ የታረደው በግ ማለት ነው። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። አያችሁ፣ ሰባት ቀንዶቹና ሰባት ዓይኖቹ ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው ይላል። ሃሌሉያ! ከእግዚአብሔር አብ ሄዶ መጽሐፉን ወሰደው። ይህ የታረደው በግ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር መንፈስ ነው ስንል ከአብ ከወልድ ከመንፈስ ቅዱስ ውጪ ሌላ እግዚአብሔር የለም፣ ሌላ አምላክ የለም። እምንሰግደው ለራሳችን አይደለም። እምንሰግደው ለፍጡራን አይደለም። እምንሰግደው ለእውነተኛው እግዚአብሔር ነው። እውነተኛውን እግዚአብሔርን በአካሉ እንኳ ይኸው እያየን ነው ከመጽሐፍ ቅዱስ በተለየ በሶስት አካል የሚንቀሳቀስ አንድ አምላክ እንደሆነ አብን በዙፋኑ ላይ እያየነው ነው። ወልድንም ይኸው የሰው ልጅ ተብሎ በዳንኤል 7 ላይ የታረደው በግ ደግሞ ተብሎ በዮሐንስ ራእይ ምዕራፍ 5 ላይም እያየነው ነው። ስለዚህ በዙፋኑ ላይ ያለውም የታረደውን በግ አንድ አምላክ ነው፣ እግዚአብሔር ነው። ሃሌሉያ። ስለዚህ መናፍስትን መለየት፣ ስለዚህ እግዚአብሔር ነኝ ብሎ ከአብ ከወልድ ከመንፈስ ቅዱስ ውጪ የተገለጠ ካለ ወይም የእግዚአብሔር መንፈስ ነኝ፣ የእግዚአብሔር ድምፅ ነኝ፣ የእግዚአብሔር ቃል ነኝ ብሎ ከአብ ከጌታ ከኢየሱስ ክርስቶስ ከወልድ ወይም ከመንፈስ ቅዱስ ውጪ የሚናገር ካለ ስህተት ነው ማለት ነው። እንለየዋለን ማለት ነው። አሁን አምላካችንን አጥርተን እያየነው ነው በእግዚአብሔር ጸጋ በእግዚአብሔር መንፈስ ምሪትም ከቅዱስ ቃሉ ከመጽሐፍ ቅዱስ። ሃሌሉያ። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 እስከ 12 እናነባለን። እንደዚህ ይላል። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ፣ ልብ በሉ፣ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ወዲያውም መንፈስ ወደ ምድረ በዳ አወጣው ይላል። አሁን እግዚአብሔርን አብንም ልጁን ኢየሱስ ክርስቶስንም መንፈስ ቅዱስንም አንዱን አምላክ በዚህ ክፍል ውስጥ አይተነዋል። ተመልከቱ። የእግዚአብሔር ልጅ የሰው ልጅ የሆነው ኢየሱስ ክርስቶስ በሥጋ ወራቱ ከአጥማቂው ከዮሐንስ እጅ ሊጠመቅ በውሃ በወረደ ጊዜ ወደ ዮርዳኖስ ኢየሱስ በዮሐንስ እጅ ውሃ ውስጥ ተጠምቆ እንደወጣ ሰማያት ተቀደዱ ይላል። ኦ ሃሌሉያ! ሰማያት ተቀደዱ። ሰማያት የሚለው እኔና እናንተ ቀና ብለን ወደ ሰማይ ስንመለከት የምናየውን ይህ ደመና ምናምን ብቻ አይደለም። እሱ የመጀመሪያው ሰማይ ነው። ሁለተኛ ሰማይ የሚባል አለ፣ ሶስተኛ የሚባል አለ። ብዙ ሰማያት አሉ። እነዚህ በሙሉ ነው የተቀደዱት፣ ተከፈቱ ማለት ነው። ሲቀደድ በደንብ ተከፈተ፣ እላይኛው ሰማይ ድረስ እስኪታይ ድረስ ማለት ነው።
አጥማቂው ዮሐንስ ሰማያት ሲቀደዱ በመንፈስ አየ ማለት ነው። አየ ማለት ነው። ለምን? በዙሪያው ብዙ ሕዝቦች ነበሩ። ሰማያት ሲቀደዱ ሌሎች አላዩ። አጥማቂው ዮሐንስን ግን መንፈስ ቅዱስ ዓይኖቹን ከፈተና ኢየሱስ ተጠምቆ ከውሃው ሲወጣ ሰማያት ሲቀደዱ አሳየው ማለት ነው። ስለዚህ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየ። መጥምቁ ዮሐንስ በናዝሬቱ ጌታ በኢየሱስ ክርስቶስ ላይ ተጠምቆ ከውሃው እንደወጣ ኢየሱስ ሰማያት ሲቀደዱ አየ። መጥምቁ ዮሐንስ በርግብ አምሳል ቃሉ እንደሚል መንፈስም ይላል። መንፈስ የሚለው መንፈስ ቅዱስን ነው። እግዚአብሔር መንፈስ ቅዱስን ነው። ከሶስቱ አካል አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ እንደ ርግብ ሲወርድ አየ። በሌላ የመጽሐፍ ቅዱስ የወንጌል ክፍል ላይ ደግሞ እንደ ርግብ ከወረደ በኋላ በማን ላይ ነው ያረፈው? በኢየሱስ ክርስቶስ ላይ አረፈበት ይላል መንፈስ ቅዱስ። በስጋ ተገልጦ ከውሃው ተጠምቆ የወጣው ኢየሱስ ክርስቶስ የ30 ዓመት ብላቴናው ኢየሱስ ላይ የዛሬ 2000 ዓመት በስጋ ወራቱ 30 ዓመቱ በ30 ዕድሜው ነው የተጠመቀው። በስጋ 30 ዓመት ሲሞላው ለምን? ሕጉን ሊፈጽም ስለመጣ በብሉይ ኪዳን በሕጉ 30 ዓመት ሳይሞላው አንድ ወንድ አያገለግልም፣ ለአገልግሎት አይጠራም። በተለይ የክህነት አገልግሎትን የሚያገለግል ከሆነ የብሉይ ኪዳን የመቅደስ አገልግሎትን የሚያገለግል ከሆነ 30 ዓመት ግዴታ ሊሞላው ይገባ ስለነበረ ያንን ጠብቆ ነው ቃሉን ሊፈጽም በ30 ዓመት ሲሞላው የተጠመቀው። ስለዚህ በ30 ዓመት በስጋ ወራቱ ዘመናት የማይቆጠርለት የዘላለም አምላክ እግዚአብሔር ወልድ ነገር ግን ከብላቴናዋ ከማርያም ተወልዶ እንደ ልጆች አድጎ 30 ዓመት ሲሞላው በዚህ ምድር ሊጠመቅ ወደ ዮሐንስ ሄደ። የንስሐን ጥምቀት እየሰበከ ስለነበረ ዮሐንስ መልእክቱ ትክክል ነው፣ አሜን፣ ከአባቴ ዘንድ ነው፣ ከእኔ ዘንድ ነው፣ ከመንፈስ ቅዱስ ዘንድ ነው ሊል ወደ ዮሐንስ ሄደ። ኢየሱስ ጌታ ነው። ተጠመቀና ሲወጣ ሰማያት ተቀደዱ። ሃሌሉያ! ሰማያት ተቀደዱ፣ መንፈስ ቅዱስም እንደ ርግብ ወረደ። በጌታ በኢየሱስ ክርስቶስ ላይ ወረደበት ማለት ነው። መንፈስ ወረደ፣ እንደ ርግብ ወረደና በኢየሱስ ላይ አረፈ። ሃሌሉያ። ከዛ ቀጥሎ ምንድን ነው የሚለው? የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ ይላል። እግዚአብሔር አብ ካለበት ከሰማያት ከዙፋኑ ላይ ሆኖ ወልድ እዚህ ምድር በስጋ ነው። መንፈስ ቅዱስ ከላይ ከአብ ዘንድ ወርዶ በወልድ በኢየሱስ ክርስቶስ ላይ አርፏል። እግዚአብሔር አብ ከዙፋኑ ላይ ሆኖ ሰማያትን ቀዶ ከዙፋኑ ላይ ሆኖ ድምፁን ላከ፣ መልእክቱን ላከ። ያ የላከው መልእክት ምንድን ነው? ለኢየሱስ ክርስቶስ የተነገረ መልእክት ነው። ኢየሱስ ክርስቶስን ነው አብ በዛ ወቅት ያናገረው። መንፈስ ቅዱስን ከላከለት በኋላ ሃሌሉያ፣ መንፈስ ቅዱስ እንደ ርግብ በኢየሱስ ላይ ከወረደ በኋላ ሁለተኛው ሶስተኛው አካል ማን ነው? እግዚአብሔር አብ ከዙፋኑ ላይ ሆኖ ለኢየሱስ እንደዚህ አለው፣ በአንተ ደስ ይለኛል፣ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል አለው። ስለዚህ አብንም ወልድንም መንፈስ ቅዱስንም በዚህ ክፍል እናያለን ማለት ነው። በልዩ አካላቸው በሶስት አካል አብም ወልድም መንፈስ ቅዱስም። አብ በዙፋኑ ላይ ሆኖ ድምፁን እንደላከ ለወልድ ማለት ነው። ወልድም በስጋ እንደተጠመቀ በውሃ በስጋ ወራቱ ሆኖ በስጋ ሆኖ መንፈስ ቅዱስም እንደ ርግብ እንደወረደ እናያለን ማለት ነው። ስለዚህ አምላካችን ይህ ነው፣ ይህ ነው፣ ይህ ነው የእስራኤል ቅዱስ። የዮሐንስ ወንጌል ምዕራፍ 14 ቁጥር 26 እንደዚህ ይላል የእግዚአብሔር ቃል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ይህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በክርስቶስ ኢየሱስ ላመንነው ለሁላችን፣ በወቅቱ ለሐዋርያቱ እንዲሁም ለደቀ መዛሙርት፣ አሁን ደግሞ ለክርስቶስ ኢየሱስ ተከታዮች ደቀ መዛሙርት አማኞች በሙሉ የተነገረ ነው። አብ በስሜ የሚልከው አለ ኢየሱስ ክርስቶስ። ተመልከቱ፣ ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ማንን ተናገረ እዚህ ጋር? አብ አለ። ስለ አባቱ ጠቆመ። አብ በስሜ የሚልከው፣ አያችሁ፣ መንፈስ ቅዱስ የተላከው በኢየሱስ ክርስቶስ ስም ነው። በሌላ ስም መንፈስ ቅዱስ አልተላከም። ደግሞ መንፈስ ቅዱስን የላከልን ማን ነው? በኢየሱስ ክርስቶስ የላከው እግዚአብሔር አብ ነው። ሃሌሉያ። ለማን ነው የላከው? ለእኛ ነው፣ ለአማኞች ነው የላከው። የተላከበት ዓላማው ምንድን ነው ሲል እርሱ አጽናኝ ነው አለ ኢየሱስ። መንፈስ ቅዱስ ያጽናናናል። መንፈስ ቅዱስ ያጽናናኛል። ሊያጽናናኝ ነው የመጣው በዚህ ክፉ ዓለም ላይ። በዚህ ክፉ ዓለም ስኖር ሊያጽናናኝ፣ ለምን? ከዚህ ዓለም አይደለሁምና፣ ከዚህ ዓለም አይደለሽምና ኢየሱስን ካመንሽ፣ ከዚህ ዓለም አይደለህምና ኢየሱስን ካመንክ አጽናኝ ነው መንፈስ ቅዱስ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መንፈስ ቅዱስ አጽናኝ ነው። ሊያጽናናሽ ነው የመጣው እህቴ። እግዚአብሔር አብ ነው መንፈስ ቅዱስን በኢየሱስ ክርስቶስ ስም ወደ አንቺ የላከው እንዲያጽናናሽ። እርሱ ሁሉን ያስተምራችኋል። እንዲያስተምርሽ እህቴ፣ እንዲያስተምርህ ወንድሜ፣ እንዲያስተምረኝ፣ ሁሉን እንዲያስተምረኝ፣ ሁሉን እንዲያስተምረኝ አምላኬን አስመልክቶ አብ ወልድን መንፈስ ቅዱስን አስመልክቶ ሁሉን ያስተምረኛል። መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ፈጣሪ የሆነው ከአብና ከወልድ ጋር በአንድነት እኔን የፈጠረኝ አንተንና አንቺን ሁላችንን የፈጠረ ሰማይ ምድሩን የፈጠረ አምላክ በአንቺ ውስጥ አለ፣ በአንተ ውስጥ አለ። ክርስቶስ ኢየሱስን ተቀብለህ ካመንከው፣ ኢየሱስ በአንተ ላይ ጌታና አዳኝ ንጉሥ ከሆነልህ፣ ሞቱን ትንሣኤውን ካመንክ፣ የኢየሱስን የእግዚአብሔር ልጅ መሆኑን ካመንክ መንፈስ ቅዱስ በአንተ ውስጥ በእናንተ ውስጥ ይኖራል ማለት ነው። በዋናነት አጽናኝ ነው። ከዛ ደግሞ ሁሉን አስተማሪ ነው። አያችሁ፣ ሁሉን አስተማሪ ነው። መንፈስ ቅዱስን አስተምረኝ በሉት። የሚሰማ አምላክ ነው። የሚናገር አምላክ ነው። አካል ያለው አምላክ ነው። በእናንተ ውስጥ የሚኖር ነው። የሚያስተምራችሁ ነው። ቅዱሳን ሆይ ስሙ። እኔም የነገርኋችሁን ሁሉ ያሳስባችኋል። ሶስተኛ ተልእኮ በዚህ ክፍል በዚህ ቁጥር ላይ ብቻ ተንተርሰን ስናወራ ለቅዱሳን ያጽናናናል፣ ሁሉን ያስተምረናል። ጌታችንና መድኃኒታችን ታዳጊያችን አለኝታችን ኢየሱስ ክርስቶስ ከሙታን የተነሳው መሲህ እርሱ የነገረንን ሁሉ ያሳስበናል፣ እንድናስብ ያደርገናል። ማሳሰብ ማለት እኮ ማስታወስ ነው። እንድናስበው በአእምሯችን በልባችን የጌታን ትምህርቶች እንድናስብ፣ ጌታ የተናገረንን እንድናስብ፣ በወንጌላት ላይ ኢየሱስ ክርስቶስ ያስተማረውን እንድናስበው፣ ጌታችን ኢየሱስ ክርስቶስ ያስተማረንን ዕለት ዕለት ሁል ጊዜ በቀንም በማታ እንድናስበው፣ በዚህ ክፉ ዓለም ስንኖር ለዘላለምም ደግሞ ከኛ ጋር ሊሆን ነው መንፈስ ቅዱስ የመጣው። ከዚህ ምድር ስንሄድ ወደ ጌታ ስንሄድ መንፈስ ቅዱስ ከኛ አይለይም ወይም ከኛ ውስጥ አይወጣም። በእኛ ውስጥ ነው ለዘላለም የሚሆነው። ለዘላለም አጽናኛችን፣ ለዘላለም ሁሉን የሚያስተምረን፣ ለዘላለም ኢየሱስ ክርስቶስ የነገረንን የሚያስታውሰን ነው። ስለዚህ የሚያሳስበን ነው። እንድናስበው፣ ጌታን እንድናስብ፣ ጌታ የነገረንን እንድናስበው የሚያደርገን መንፈስ ቅዱስ ነው። ሃሌሉያ። መንፈስ ቅዱስ ያሳስበናል። መንፈስ ቅዱስ ያጽናናናል። መንፈስ ቅዱስ ሁሉን ያስተምረናል። ስለዚህ አሁን ስለ እግዚአብሔር እያየን ነው። መናፍስትን በሚለው ክፍል ውስጥ ክፍለ ጊዜ ውስጥ እግዚአብሔርን እያየን ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን እንጠራዋለን።
እግዚአብሔር ወልድ በስጋ የተገለጠው ኢየሱስ ክርስቶስ እንደሆነ አወቅን። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር አብም እግዚአብሔር ነው። መንፈስ ቅዱስም እግዚአብሔር ነው። ነገር ግን ሶስት እግዚአብሔር አንልም፣ አንድ እግዚአብሔር እንጂ። በሶስት አካል በሶስት ስም የተገለጠ አንድ እግዚአብሔር አንድ አምላክ አለን። ሃሌሉያ። ስለዚህ ከዚህ ውጪ ሌላ አምላክ የለንም እያልኳችሁ ነው። የምታመልኩትን፣ የምትከተሉትን፣ የምትሰግዱለትን እንድታውቁ ነው። ፈጥረኸኛል፣ ጸሎቴን ስማ ብላችሁ በጨነቃችሁ ጊዜ ቢሆን፣ በሐዘናችሁ ጊዜ ቢሆን፣ በደስታችሁ ጊዜ ቢሆን፣ በሰላም ጊዜ ቢሆን፣ በሁከት ጊዜ ቢሆን ለኛ ተጠሪያችን የምንሰግድለት አምላካችን ብለን የምንጮኸው አምላካችን ብለን የምንጠራው ይህንን እግዚአብሔርን ብቻ ነው። ሌላ አምላክ የለንም። የምንገዛው ለዚህ አምላክ ነው። አባቶቻችን ቅዱሳን ነቢያት፣ አባቶቻችን ቅዱሳን ሐዋርያት የተገዙለትን፣ ጻድቃኖች፣ ሰማዕታቶች በሙሉ ከኛ በፊት በኢየሱስ ያመኑ፣ ስለ ኢየሱስ እስከ ሞት ድረስ የታመኑት ሁሉ ያመለኩት ይህንን ጌታ ነው። ይህንን አንድ አምላክ ነው። የዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 16 እናነባለን። የምነግራችሁ ገና ብዙ አለኝ አለ ጌታ ኢየሱስ ክርስቶስ። ነገር ግን አሁን ልትሸከሙት አትችሉም። እንግዲህ ለደቀ መዛሙርቱ በወቅቱ የዛሬ 2000 ዓመት የተናገረው ቃል ነው። ግን እርሱ አያችሁ አይደለ? እርሱ ብሎ የሚዳሰስ ልንጠራው የምንችል አካል ያለው ስብዕና ያለው እንደሆነ ስለ መንፈስ ቅዱስ እየተናገረ ነው። አሁን ግን እርሱ የእውነት መንፈስ፣ አያችሁ፣ የእውነት መንፈስ ነው። መንፈስ ቅዱስ የእውነት መንፈስ ነው። አያችሁ፣ ሌላ የስህተት መንፈስ አለ ማለት ነው። ሌላ አምላክ ያልሆነ የስህተት መንፈስ አለ ማለት ነው። መንፈስ ቅዱስ ግን የእውነት መንፈስ ነው። ጌታ ኢየሱስ ክርስቶስ ራሱ እርሱ ብሎ ጠርቶታል። እርሱ ብሎ ጠርቶታል። አያችሁ፣ ግዑዝ ነገርን አየርን እርሱ አትሉም አይደለ? የሆነ ዕቃን እርሱ አትሉትም። እርሱ የምትሉት ስብዕና ያለውን አካል ነው። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ወደ መላው እውነት ይመራችኋል። በሌላ ደግሞ ትርጉም ወደ ሙሉ እውነት ይመራችኋል። መንፈስ ቅዱስ በመጣ ጊዜ ወደ ግማሽ እውነት አይመራችሁም። ወደ ከፊል እውነት አይመራችሁም። ወደ እውነት ሁሉ ይመራችኋል። ኢየሱስ እኔ እውነት ነኝ አለ። እውነት በኢየሱስ ውስጥ ነው ያለው። እውነት በክርስቶስ ኢየሱስ ውስጥ ነው ያለው። እርሱ ክርስቶስ ራሱ እውነት ነው። ስለዚህ ወደ ክርስቶስ ኢየሱስ ነው የሚመራን። ወደ እግዚአብሔር ወልድ ነው የሚመራን መንፈስ ቅዱስ። ወልድ ደግሞ ወደ አብ ይመራናል። አያችሁ አካሄዱን። መንፈስ ቅዱስ ወደ ክርስቶስ ኢየሱስ ይመራናል። ክርስቶስ ኢየሱስ ወደ አብ ይመራናል። ስሙ ይባረክ። የእግዚአብሔር አሰራር እንዲህ ነው፣ ግሩም ነው። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና። ደግሞ ታማኝ ነው መንፈስ ቅዱስ። ታማኝ ነው መንፈስ ቅዱስ። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርም፣ የሚመጣውንም ይነግራችኋል። ስለዚህ መንፈስ ቅዱስ ከማን ነው የሚሰማው? ከእግዚአብሔር አብና ከጌታ ከኢየሱስ ክርስቶስ። አሁን ይህ address እየተደረጉ ይህ እየተነገረላቸው ኢየሱስ ይህን ለማን ነው እየተናገረ ያለው? ክርስቶስ ኢየሱስን ላመኑት፣ ራሳቸውን ክደው መስቀሉን ተሸክመው ኢየሱስ ክርስቶስን የእግዚአብሔርን በግ እየተከተሉት ያለው እውነተኛውን እረኛ መሲሁን እየተከተሉት ላሉት ደቀ መዛሙርት ሁሉ የሚሆን መልእክት ነው ይሄ እንጂ ለዓለማውያን የሚሆን ትምህርት አይደለም። ይሄ ለደቀ መዛሙርቱ ከስቅለቱ በፊት ያስተማረው ትምህርት ነው። ለእያንዳንዳችን የሚሆነን ትምህርት ነው። የልቤ ልቡን ነው ጌታ እየነገረን ያለው እዚህ ላይ።
የመንፈስ ቅዱስን ወሳኝነት፣ የመንፈስ ቅዱስን በአማኞች ሕይወት ውስጥ ያለውን ጥቅም፣ የመንፈስ ቅዱስ በደቀ መዛሙርት ውስጥ ያለውን ጥቅም፣ የመንፈስ ቅዱስ በክርስቶስ ተከታዮች ውስጥ ያለውን ጥቅም አጉልቶ እያሳየ ነው። መንፈስ ቅዱስን ልንከተለውና ልንሰማው እንደሚገባ በትኩረት አመላክቶ እየነገረን ነው ጌታ። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። አያችሁ አደለ? የሚመጣውንም ይነግራችኋል። ማን ነው የሚመጣው? ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል ብሎ ይነግረናል። ማን ነው የሚመጣው? በምድር ላይ ሊሆን ስላለው ነገር፣ ወደፊት ሊሆን ስላለው ነገር መንፈስ ቅዱስ ይነግረናል። ስለዚህ የዜና ምንጫችሁን መንፈስ ቅዱስ አድርጉ። መንፈስ ቅዱስ ከቃሉ ያስተምራችኋል። ከአብ ዘንድ የሰማውን የዕለት እንጀራ አሁን ይነግራችኋል። ወደ እውነት ሁሉ ይመራችኋል። የእውነት መንፈስ ነው፣ የስህተት አይደለም። ከራሱ አይናገርም፣ አይነግርም። ከአብና ከወልድ የሰማውን፣ ከአብ የሰማውን ስንል በአብ ልብ ውስጥ ያለውን የአብን ፈቃድ፣ የእግዚአብሔርን ፈቃድ፣ በአብ ውስጥ ያለውን የእግዚአብሔርን ፈቃድ ይገልጥላችኋል፣ ያሳውቃችኋል ማለት ነው። ያስተምራችኋል። እውነተኛ መምህር ነው። የሚመጣውንም ይነግራችኋል። የሚመጣውን ይነግራችኋል። በዋናነት ጌታን ኢየሱስ ክርስቶስን፣ ከሰማይ ዘንድ የሚመጣውን ተስፋችንን፣ የክርስቲያኖች ተስፋ፣ የክርስቶስ ኢየሱስ ደቀ መዛሙርት የሆኑት ተስፋቸው ሁሉ የኢየሱስ ክርስቶስ ዳግም መምጣት ነው። እርሱን ይነግራችኋል መንፈስ ቅዱስ። ኢየሱስ አይመጣም የሚል የስህተት መንፈስ ነው። ከመንፈስ ቅዱስ እንዳልሆነ ታውቃላችሁ። ኢየሱስ ክርስቶስ ይመጣል። መንፈሱና ሙሽራይቱ ና ይላሉ። አዎን አሜን፣ ጌታ ኢየሱስ ክርስቶስ ሆይ ቶሎ ና ተብሎ ተጽፏል በራእይ መጽሐፍ ላይ ምዕራፍ 22። ማራናታ፣ ከሙሽራዋ ጋር ሆኖ ማራናታ ይላል መንፈስ ቅዱስም ኢየሱስን ይናፍቃልና። ከኢየሱስ ጋር ተለያይተው አይደለም መንፈስ ቅዱስ ኢየሱስን እንደው የሚናፍቀው፣ በአንድነት ከአብም ከወልድም ጋር የሚኖር አምላክ ነው። በምድር መንፈስ ቅዱስ በእኛ ውስጥ አለ፣ በሰማይም በዙፋኑ ላይ ከአብ ጋር አለ መንፈስ ቅዱስ። በሁሉ ቦታ መገኘት የሚችል አምላክ ነው። በሁሉ ቦታ በአንድ ጊዜ የሚገኝ እንደ ፍጡር ገደብ የሌለበት ፈጣሪ የሆነ አምላክ ነው። ስለዚህ ና የሚለው ሙሽራዋ ውስጥ ስላለ እዚህ ምድር ላይ ሙሽራዋ ከሙሽራው ጋር ስትገናኝ የመንፈስ ቅዱስ ሐሴት ስለሆነ ያንን ስለሚናፍቅ ነው መንፈስ ቅዱስም ና ኢየሱስ ሆይ፣ ና ክርስቶስ ሆይ የሚለው። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። አያችሁ፣ እርሱ ያከብረኛል አለ ጌታ ኢየሱስ። ማንን ነው እርሱ ያለው? መንፈስ ቅዱስን። መንፈስ ቅዱስ ኢየሱስ ክርስቶስን እግዚአብሔር ወልድን ያከብራል። ሁሌ ነው የሚያከብረው። ኢየሱስ ያልከበረበት የትኛውም ስፍራ ላይ መንፈስ ቅዱስ እንደሌለ እወቁ። ኢየሱስ ያልከበረበት፣ ኢየሱስ ክርስቶስ ያልከበረበት፣ የእግዚአብሔር ወንጌል ልጁ ኢየሱስ ክርስቶስ ያልከበረበት የትኛውም ቦታ ሊሆን ይችላል። ቦታ ካለ መንፈስ ቅዱስ በዛ ቦታ እንደሌለ እወቁ። ብዙ አይነት ምልክቶች ሊደረግ ይችላል። እዛ ቦታ ላይ ብዙ አይነት ተአምራት ሊደረግ ይችላል። ኢየሱስ ካልከበረ ግን፣ ከፍ ከፍ ብሎ ጌትነቱ ካልተገለጠ ግን፣ ንግስናው፣ ያደረገው ስራው፣ ሞቱ፣ ትንሳኤው፣ ስቃዩ፣ ትንሳኤው፣ ሊቀ ካህንነቱ፣ ንግስናው፣ ጌትነቱ፣ አምላክነቱ፣ አዳኝነቱ ካልተገለጠ መንፈስ ቅዱስ እንደሌለ እወቁ። ኢየሱስ ያልከበረበት ቦታ፣ ኢየሱስ የማይከብርበት ቦታ መንፈስ ቅዱስ እንደሌለ ማረጋገጫ ነው። መናፍስትን መለየት እግዚአብሔር በሚል እያየን ነው። እግዚአብሔር መንፈስ ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን እናየዋለን። እግዚአብሔርን ወልድ በተለየ ሰው በመሆኑ ከዛሬ 2000 ዓመት በፊት የሰውን ስጋ በመልበሱ ፍጹም አምላክ ፍጹም ሰው ብለን እንጠራዋለን። በስጋ ተገልጧል ወልድ። ከወልድ በቀር ግን አብም ሆኑ መንፈስ ቅዱስ መንፈሳዊ አካል ያለው አምላክ እንደሆነ ታያላችሁ ማለት ነው። ክርስቶስ ኢየሱስ ከሙታን ሲነሳ የትንሣኤው አካል ስጋና አጥንት ያለው ነው still ማለት ነው። ኑና እጆቼን ዳሱ የተወጋውን እዩ ብሎ ለሐዋርያቱ ሲናገር በወንጌላት መጨረሻ ክፍል ላይ አይተናል። ለእኔ ካለኝ ወስዶ ይነግራችኋል። ስለዚህ መንፈስ ቅዱስ ለኢየሱስ ክርስቶስ ካለው ወስዶ ነው የሚነግረን ማለት ነው። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ። አያችሁ፣ ለአብ ያለው ሁሉ የማን ነው? የክርስቶስ ኢየሱስ ነው። መደባበቅ የሚባል ነገር የለም። ሃሌሉያ። የኔ የኔ የሚባባሉት ነገር የለም። አብ፣ ወልድ፣ መንፈስ ቅዱስ ፍጹም አምላክ በአንድ ህብረት የሚኖር አምላክ ነው። ስለዚህ ለአብ ያለው ሁሉ የጌታችን የኢየሱስ ክርስቶስ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ። ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁም፣ እኔ ወደ አብ እሄዳለሁና። በጣም ግሩም ነው። ጥቂት ጊዜ አለ አታዩኝምም ያለው ጌታ ከዚህ ምድር በስጋ ሊለይ ስለሆነ ነው አደለ? ከሙታን ተነስቶ አድርጎ እንደሚሄድ እየነገራቸው ነው። ደግሞም ጥቂት ጊዜ አለ ታዩኛላችሁም እኔ ወደ አብ እሄዳለሁና ሲል እንዴት ነው ወደ አብ ከሄደ በኋላ ኢየሱስ ክርስቶስን በምድር ያሉ ደቀ መዛሙርቱ ሊያዩት የሚችለው ታዩኛላችሁ ስላለ ስትሉ ከመንፈስ ቅዱስ የተነሳ ነው። መንፈስ ቅዱስ እኛ ውስጥ ከመሆኑ የተነሳ በሐዋርያት ውስጥም ያለው እሱ ስለሆነ መንፈስ ቅዱስ እናንተ ውስጥ ካለ ሁሌ ኢየሱስን ያሳያል፣ የልብ ዓይንን እያበራ ማለት ነው። ጌታ ይክበር። ኢየሱስን ያስናፍቃል መንፈስ ቅዱስ። እግዚአብሔር ይክበር። በዛሬው ክፍለ ጊዜ የምንመለከተው የመጨረሻው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ያለውን እናያለን። እንደዚህ ይላል። ክርስቶስ ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ተገልጦ የተናገረበት ክፍል ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ማን ነው ለኢየሱስ ስልጣን የሚሰጥ ብላችሁ ስታስቡ እግዚአብሔር አብ አባቱ ነው። ሁሌ አባቱን ያከብራልና ጌታ ኢየሱስ ከአብ ዘንድ ስልጣን ሁሉ በሰማይና በምድር ተሰጥቶታል። ኢየሱስ ስልጣን ሁሉ በዚህ ምድር ላይ ስልጣን ሁሉ የተሰጠው ጌታ ኢየሱስ ክርስቶስ ነው ከሙታን የተነሳው። በሰማይም ላይ ስልጣን ሁሉ የተሰጠው ጌታ ኢየሱስ ክርስቶስ ነው ከሙታን የተነሳው፣ በአባቱ ቀኝ ያለው፣ በአባቱ ክብር ያለው። እንግዲህ ሂዱና አሕዛብን ሁሉ፣ አሕዛብን ሁሉ የሚለው በምድር ያሉትን የሰውን ዘር በሙሉ ማለት ነው። በምድር ያሉትን ሰዎችን በሙሉ ማለት ነው። በልዩ ልዩ ቋንቋ የሚናገሩትን፣ በልዩ ልዩ ጎሳ ያሉትን፣ በልዩ ልዩ ነገድ ያሉትን፣ በልዩ ልዩ ሕዝቦች በሙሉ የሚኖሩትን፣ በልዩ ልዩ አህጉራት ሁሉ ያሉትን፣ በልዩ ልዩ አገሮች ሁሉ፣ በልዩ ልዩ ከተማ ገጠሮች ያሉትን ሰዎች ሁሉ፣ አሕዛብን ሁሉ አለ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። አያችሁ፣ ደቀ መዛሙርት አንድ ሰው ክርስቶስ ኢየሱስን አምኖ የሕይወቱ አዳኝና ጌታ አድርጎ ጌታን ተቀብሎ መሆኑን ተቀብሎ ስለ ኃጢአቱ ኢየሱስ እንደሞተለት እርሱን ስለማጽደቅ ወይም አንቺን ስለማጽደቅ ከሙታን እንደተነሳ ስታምኚ፣ ኢየሱስን ሕይወትሽን ለክርስቶስ ስታስገዥለት፣ ለክርስቶስ ስትሰጪው ከክርስቶስ ጋር አብረሽ ተሰቀልሽ፣ ሞትሽ፣ ተቀበርሽ ማለት ነው።
ከዛ በአብ በወልድ በመንፈስ ቅዱስ ስም ስትጠመቂ፣ በስሙ ስትጠመቂ፣ በአብ በወልድ በመንፈስ ቅዱስ ስም ስትጠመቂ ከክርስቶስ ጋር እንደተሰቀልሽ እንደ ሞትሽ ነው የሚያሳየው። አሮጌው ማንነትሽ በሙሉ ተሰቅሎ ሞተ ማለት ነው ውሃ ውስጥ ስትገቢ። ስትነሺ ደግሞ ክርስቶስ ከሙታን እንደተነሳ በአዲስ ሕይወት አዲስ ፍጥረት ሆነሽ ነው የምትነሺው። በእውነተኛ እምነት ሆነሽ ተጠምቀሽ ከሆነ አዲስ ፍጥረት፣ አሮጌው ነገር አልፎ እነሆ ሁሉ አዲስ ሆኖልሽ፣ ክርስቶስ ጌታ ሆኖልሽ፣ ክርስቶስ ወንድም ሆኖልሽ፣ ክርስቶስ ሙሽራ ሆኖልሽ፣ ክርስቶስ እረኛ ሆኖልሽ፣ አዳኝ ሆኖልሽ፣ አምላክ ሆኖልሽ፣ መሪ ሆኖልሽ፣ ሕይወት ሆኖልሽ፣ ቤዛ፣ መንገድ፣ እውነት፣ ክብር ሆኖልሽ ኢየሱስ ክርስቶስ ተነሳሽ ማለት ነው። በአንቺ ውስጥ ግን የሚኖረው ጌታ ኢየሱስ ክርስቶስ ነው። የሚመራሽ እርሱ ነው። ሕይወትሽ ስለሆነ፣ መንገድሽ ስለሆነ ማለት ነው። መሪሽ ስለሆነ። አንድ አማኝ፣ አንድ ወደ ጌታ የመጣ አማኝ የክርስቶስ ኢየሱስ ደቀ መዝሙር የሚሆነው እንዴት ነው ስንል ጌታ እዚሁ ክፍል ላይ ነግሮናል። ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይላል። አያችሁ፣ ሰው ኢየሱስ ክርስቶስን አምኖ በአብ በወልድና በመንፈስ ቅዱስ ስም ከተጠመቀ በኋላ፣ አያችሁ፣ መጀመሪያ የክርስቶስ ደቀ መዝሙር የሚሆነው ኢየሱስን ማመን ነው። ሰው ንስሐ ወደ እግዚአብሔር ገብቶ ኢየሱስን ማመን አለበት። ዳግመኛ መወለድ አለበት። ከዛ መጠመቅ አለበት በአብ በወልድ በመንፈስ ቅዱስ ስም አይደለ? ከዛ ደግሞ ኢየሱስ ክርስቶስ ያዘዘውን ሁሉ እንዲጠብቅ የአማኝ ወይም ያቺ አማኝ አዲስ አማኝ እንድትጠብቅ ማያዘዘውን ኢየሱስ ክርስቶስ ያዘዘውን ሁሉ እንዲጠብቅ መማር ማስተማር አለብን። የአማኝ መማር አለበት። የማንን ትምህርት? ኢየሱስ ክርስቶስ ያስተማረውን ይላል። ሐዋርያት እኮ ከጌታ 3 ዓመት ተኩል የተማሩትን ነው ሲያስተምሩ ሲሰብኩ የነበሩት። መንፈስ ቅዱስ መጥቶ በኃይል ከአብና ከወልድ እየሰማ እየገለጠላቸው፣ የብሉያት መጽሐፍት ውስጥ ደግሞ እየፈለቀቀ መንፈስ ቅዱስ በብሉያት የተነገረውን፣ በነቢያት የተነገረውን፣ በሙሴ መጽሐፍት የተነገረውን፣ በሕጉ በመዝሙራት የተጻፈውን እየፈለቀቀ ክርስቶስ ኢየሱስን እርሱ መሲሁ ኢየሱስ እርሱ መሲሁ የሹዋ እሱ ሐማሺያክ መሆኑን እየገለጠ ያሳይ ነበር። ኢየሱስን ነው በስልጣን የሰበኩት። ኢየሱስን ነው ኢየሱስ ያስተማራቸውን ነው ያስተማሩት። ክብር ለጌታ ይሁን። በመንፈስ ቅዱስ ጸጋና ሙላት ነው የገለጡት እኮ። ታላቅ ግርማ፣ ታላቅ ሞገስና ጸጋ የነበረባቸው እኮ ኢየሱስን ስለሚገልጡት ነው። በመንፈስ ምሪት ጌታ ያስተማረውን ስለሚያስተምሩ ነው። ጌታ ያዘዘውን ስለሚያስተምሩ ነው። ያዘዝኋችሁንም ሁሉ እንዲጠብቁ ይላል። እያንዳንዳችን ክርስቶስ ኢየሱስ ያዘዘንን ሁሉ ልንጠብቅ ይገባል። በዛ ነው የእርሱ ደቀ መዛሙርት ምን ሆነው። ጌታ ያዘዘውን አንዳንዱን አይደለም መጠበቅ ያለብን፣ ሁሉንም። ሰማችሁ? ያዘዝኋችሁንም ሁሉ ነው ያለው መምህራችን ኢየሱስ ክርስቶስ። ስለዚህ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የማ ተከታይ፣ የማ ደቀ መዛሙርት? የክርስቶስ ኢየሱስ የጌታችን ደቀ መዛሙርት። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሃሌሉያ! እስከ ዓለም ፍጻሜ ድረስ መድኃኒታችን መሲሁ ኢየሱስ ክርስቶስ፣ መሲሃችን ኢየሱስ ክርስቶስ ሁሌ ከእኛ ጋር ነው። ካመንነው ከሁላችንም ጋር ነው ማለት ነው። በምድር ዙሪያ ያሉ በሰማይም ያሉ ቅዱሳን አሉ አይደለም? ከጌታ ጋር ያሉም አሁን በዚህ ምድር በተለያየ አህጉር ላይ በክርስቶስ ኢየሱስ የታመኑ ወንድሞችና እህቶች አሉ። በእውነት ያመኑበት እርሱ የእግዚአብሔር ልጅ ነው፣ የእግዚአብሔር ቃል ነው ብለው ያመኑበት። ስለዚህ እርሱ ክርስቶስ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእኛ ጋር ነው ማለት ነው። ስለዚህ በዚህ ክፍል የተዘጋጀው መናፍስትን መለየት በሚለው ዋና ርዕስ ስር እግዚአብሔር ፈጣሪ የሆነውን አምላክ ከዚህ በኋላ ለይተን እንድናውቀው፣ ተመሳስሎ ሌላ አናመልክም። ሌላ አምላክ ነኝ ብሎ የሚመጣ ሌላም ካለ፣ ሌላ ክርስቶስ ነኝ ብሎ የሚመጣ ነገር ግን ክርስቶስ ያልሆነም ካለ፣ ሌላ አምላክ ነኝ እግዚአብሔር ነኝ ብሎ የሚመጣ ነገር ግን ያልሆነ ካለ አናመልከውም። የምናመልከው አብ ወልድ፣ መንፈስ ቅዱስ አንዱን አምላክ ብቻ ነው። ሃሌሉያ! ይህንን ነው በመጽሐፍ ቅዱስ የተማርነውም መንፈስ ቅዱስ እያስተማረን ያለውም አምላካችንን ማወቅ። አምላካቸውን የሚያውቁ ሕዝቦች ይበረታሉ፣ ድንቅን ያደርጋሉ ይላል። ምን አይነት ድንቅ? ከእግዚአብሔር ዘንድ የሆነውን ድንቅ። ስለዚህ አምላካችንን የምናውቀው በቃሉ ነው፣ መንፈስ ቅዱስ በገለጠልን ቃሉ። ስለዚህ ወንድሞች ሆይ መናፍስትን መለየት እግዚአብሔርን ለይተን እንወቀው። ለሁሉም እየሄድን አናፈንድድ። እደግመዋለሁ፣ ፍጡራን ለሆኑ እየሄድን አንንበርከክ። ለአጋንንት አንንበርከክ። ለሌሎች ፍጥረታትም አንንበርከክ። አምላካችንን ማወቅ፣ እርሱን ስናውቀው ይልቁንም በእርሱ ስንታወቅ እንዴት ያለ የሕይወት ጥንካሬ እንደምናገኝ ጌታ ከቃሉ ነግሮናል። እስከ መጨረሻው እንድንጸና የሚያደርገን አምላካችንን ማወቅ በእርሱም መታወቃችን ነው። ዝም ብሎ የጭንቅላት እውቀት እያልኳችሁ አይደለም። ከውስጣችሁ ከመንፈሳችሁ ማወቅ። ነፍሳችሁ አምላካችሁን ትወቅ፣ አምላኳን ትወቅ። ስጋችሁም የፈጠረውን ይወቅ። በእናንተ ላይ ሙሉ ስልጣን ያለውን ይወቅ። በመስቀል ላይ የተሰቀለውን፣ የታረደውን፣ ደሙን ያፈሰሰውን፣ በስጋው የተገለጠውን፣ የሞተልንን፣ የተቀበረውን፣ እነሆ በአብ ክብር ከሙታን በሦስተኛው ቀን የተነሳውን፣ እኛን በትንሣኤው ያጸደቀውን፣ ያመንነውን ሁሉ ለሰው ዘር ሁሉ መፍትሄና ብርሃን የሆነው ኢየሱስ ክርስቶስን እንወቀው። የኢየሱስ ክርስቶስን አባት ሕያው አምላክ እግዚአብሔር አብን እንወቀው። ክርስቶስ ኢየሱስን ሊያከብር ከአብ ዘንድ ወደዚህ ምድር በኢየሱስ ክርስቶስ ስም የመጣውን፣ በኢየሱስ ክርስቶስ ባህሪ ሙላት የመጣውን፣ በኢየሱስ ክርስቶስ ማንነት ሙላት የመጣውን በአማኞች ሁሉ ውስጥ ያለውን መንፈስ ቅዱስን እንወቀው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ አንድ እግዚአብሔር ያህዌ ኤሎሂም እርሱ ነው። እርሱ ብቻ አምላክ ነው። ከእርሱ ውጭ አምላክ የለም። ከእርሱ ውጭ የምሰግድለት የለም፣ በሰማይ ቢሆን በምድር። እምሰግደው ለጌታዬ ብቻ ነው። እውነተኛ የጌታ ቅዱሳን መላእክት ለጌታ ብቻ ይሰግዳሉ። እውነተኛ የጌታ ቅዱሳን በሰማያትም ያሉ በምድርም ያሉ ለጌታ ብቻ ይሰግዳሉ። እውነተኛ የእግዚአብሔር መላእክት ለጌታ ይሰግዳሉ። ስለዚህ ቅዱሳን መላእክትም በክርስቶስ ደም የተዋጀን እኛ ሰዎችም ለአምላካችን ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ ብቻ እንሰግዳለን። ስለዚህ የእግዚአብሔር ፈቃድ ዛሬ እንድንነጋገር ያሰበልን ይህንን ነው። መናፍስትን መለየት የጸጋ ስጦታ በመጀመሪያ ለይታችሁ እንድታውቁ የሚያደርጋችሁ አምላካችሁን፣ ፈጣሪያችሁን፣ አዳኛችሁን፣ ቤዛችሁን፣ ሕይወታችሁን፣ ክብራችሁን፣ ብርሃናችሁን፣ ሰላማችሁን፣ ቅድስናችሁ፣ ጽድቃችሁ የሆነውን እርሱን አምላካችሁን እግዚአብሔርን ፍንትው አጥርታችሁ ያለመጠራጠር እርሱን ብቻ እንድታመልኩት ነው። ሌላ አምላክ ብላችሁ እንዳትጠራጠሩ፣ አንድ እርሱ ብቻ አምላክ ነው፣ እግዚአብሔር ብቻ ነው ብላችሁ ለእርሱ ብቻ እንድትሰግዱ ያደርጋል። ክርስቶስ ኢየሱስን ያከብራል መንፈስ ቅዱስ። የእግዚአብሔር አብ ጸጋ እና ምሕረት፣ የልጁ የኢየሱስ ክርስቶስ ፍቅርና ርኅራሄ፣ የመንፈስ ቅዱስ ማጽናናት፣ ኅብረት፣ አስተምህሮ፣ ምሪት ከሁላችሁም ጋር ይሁን። አባታችንና አዳኛችን፣ አምላካችን፣ ተስፋችን፣ እምነታችን፣ ስራችን፣ መሰረታችን፣ አለታችን እግዚአብሔር ሆይ ክብርና ምስጋና ሁሉ ለቅዱስ ስምህ ይሁን። አንተ ብቻ ጌታችን ነህ። አንተ ብቻ አምላካችን ነህ። አንተ ብቻ አዳኛችን ነህ። ጸጋህና ምሕረትህን በክርስቶስ ይብዛልን። እናመልክሃለን አንተን ብቻ፣ አንተን ብቻ እናመሰግንሃለን። አንተን ብቻ ከፍ ከፍ እናደርጋለን። አንተን ብቻ እንወድሃለን፣ እናይሃለን፣ እንከተልሃለን። ከአንተ ውጭ አምላክ የለንም። የእስራኤል አምላክ፣ የቅዱሳን አምላክ፣ የክብር አምላክ፣ የኪሩቤልም የሱራፌልም አምላክ፣ የቅዱሳን መላእክትም አምላክ፣ የቅዱሳን አባቶቻችን እናቶቻችን በመጽሐፍ ቅዱስ የተጻፉት የቅዱሳን ሁሉ አምላክ እግዚአብሔር ሆይ፣ የሰማይ የምድሩ ፈጣሪ፣ በውስጣቸው የሚኖሩትን ሁሉ የፈጠርክ ልዑል አምላክ እግዚአብሔር ሆይ አንተ ብቻ አምላካችን ነህ ብለን እናውጃለን። ዛሬ እኛ ያንተ ብቻ ነን፣ አንተም የኛ ነህ። እኛ ያንተ ብቻ ነን፣ አንተም የኛ ነህ። እኛ ያንተ ብቻ ነን አምላካችን እግዚአብሔር ሆይ አንተን እናመልክሃለን። የነ ጴጥሮስ፣ የነ ጳውሎስ፣ የነ ዮሐንስ፣ የነ ያዕቆብ አምላክ አንተን ብቻ እናመልክሃለን። የነ ሄኖክ፣ የነ አቤል፣ የነ ኖህ፣ የነ ሙሴ፣ የነ አብርሃም፣ የነ ሕዝቅኤል፣ የነ ኢያሱ፣ የነ ካሌብ፣ የነ ዲቦራ፣ የነ ሃና አምላክ፣ የነ ዳዊት፣ የነ ሳሙኤል፣ የነ ኤልያስ፣ የነ ኤልሳ አምላክ፣ የነ ሩት፣ የነ አስቴር አምላክ፣ የነ ጢሞቴዎስ፣ የነ ፊልሞና አምላክ፣ የክብር ንጉሥ አንተን ብቻ እናመልክሃለን። የቅዱስ ሚካኤል፣ የቅዱስ ገብርኤል አምላክ እግዚአብሔር ሆይ አንተ ብቻ እውነተኛ አምላክ ነህ። ከአንተ ውጪ ሌላ አምላክ የለም። ሌላ አምላክ አናመልክም። አንተ ብቻ አምላካችን ነህ። በቃልህ እንደተጻፈ ጌታ አምላክህን አምልክ ለእርሱም ብቻ ስገድ ተብሎ ተጽፏል። ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል። እናመሰግንሃለን ስለ መናፍስትን ስለመለየት የጸጋ ስጦታ። እግዚአብሔር ሆይ ክብርና ምስጋና ሁሉ ለስምህ ይሁን። በቀጣይ እንደ ምሕረትህ እንደ ፈቃድ አንተ ብትፈቅድ ብንኖርም ጌታ ሆይ ብታኖረንም ድጋሜ ብታገናኘን ጌታ ሆይ ቀጣይ ክፍልን መንፈስ ቅዱስ ሆይ ካንተ ጋር ሆነን ደግሞ እንካፈላለን። በጌታ በኢየሱስ ክርስቶስ ስም ጸጋና ምሕረት ሰላምም ይብዛላችሁ እህቶቼና ወንድሞቼ። ክብርና ምስጋና ሁሉ ለቅዱስ ስሙ ይሁን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባቸዋል። አብ እንደነዚህ ያሉትን ይሻልና በመንፈስና በእውነት አውቀውት የሚሰግዱለትን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታና ክብር ነው። አሜን። ሃሌሉያ። ሻሎም ማራናታ።